ይሄንን ትምህርት አያይዤ እቀጥላለሁ። የበረከት እውቀት የሚል ርዕስ ይዤ ነው የማስተምረው። የበረከት እውቀት የሚል ሀሳብ ያለውን ትምህርት እንጀምራለን ማለት ነው። የትኛውንም አይነት ትምህርት ሳስተምር እግዚአብሔር በረዳኝ መጠን መልእክቶቼን ሁሉ በተወሰኑ አቅጣጫዎች ላይ ብቻ አድርጌ መቀጠልን ደግሜ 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 እየተማርኩ ስለሆነ የትኛውንም ርዕስ ብሰጠው ትምህርቱ በሁለት ነገሮች ላይ በመሰረታዊነት ያጠነጠነ ይሆናል። አንደኛው ከእግዚአብሔር መንግስት አኳያ ነገሮችን ሁሉ የምናይበት እይታ ይኖረዋል ትምህርቱ። ሁለተኛው ክርስቶስ ኢየሱስ ሰርቶ ከጨረሰው የተፈጸመ ስራ አኳያ ትምህርቱ በዛ ይቃኛል። ስለዚህ ዛሬ የበረከት እውቀት ብለን የምንጀምረውን ነገር ስንነጋገር እንዲሁ ቃሉ ስለተለመደ በረከት የሚለውን ነገር ከተለያዩ ነገሮች ጋር ማገናኘት ብዙ ሰው ቶሎ ይቸኩላል። አንዳንዱ ሰው ከሚስት ጋር ያያይዘዋል፣ አንዳንዱ ሰው ከባል ጋር ያያይዘዋል፣ አንዳንዱ ሰው ከገንዘብ ጋር ያያይዘዋል፣ አንዳንዱ ሰው ከልጅ ጋር ያያይዘዋል፣ አንዳንዱ ሰው ብቻ ከሚቀበለው፣ ከሚቆጠረው፣ ከሚዳስሰው፣ ከሚያየው፣ ከሚያሸተው፣ ከሚነካው፣ ከሚቀምሰው፣ ከሚበላው ነገር ጋር ያያይዛል። አንዳንድ ሰው በረከትን ከምግብ ጋር ያያይዘዋል። አንዳንድ ሰው በረከትን ከልብስ ጋር ያያይዘዋል። ብቻ በብዙ አቅጣጫ ላይ በረከትን ሰው ወዲያው የሚያነካካው ነገር አለ። በረከት ከሁሉም ነገር ጋር ቢነካካም ከሁሉ ነገር ግን ያልፋል። ስለዚህ አሁን የበረከት እውቀት ብዬ ርዕሱን የሰጠሁት አንደኛ በረከትን የምንተረጉምበት ትርጉም እንዲስተካከል፣ ሁለተኛ በበረከት አቅጣጫ ያለን እምነት እንደ እግዚአብሔር ቃል የጸና እንዲሆን የሚረዱ ትምህርቶች ናቸውና እነዚህን ትምህርቶች በደንብ ተከታትላችሁ አብራችሁኝ እንድትሆኑ ፈልጋለሁ። ብችል ከሚቀጥለው ሳምንት ጀምሮ የምናገራቸው ነገሮች ሁሉ እዛ አዳራሽ ከገባው በኋላ በፕሮጀክተር ተደግፈው ለእናንተ በ note ደረጃ የሚሰጧችሁ ይሆናል። እንደ መጽሐፍ ተደርጎ እየተሰራ ያለ ነገር ስለሆነ ለእናንተ በመጽሐፍ መልክ የሚደርስበትም ሁኔታ ሊኖር ይችላል ብዬ አስባለሁ በቅርብ ጊዜ። ምክንያቱም መሰረታዊ የሆነ የመጽሐፍ አስተምህሮት ስለሆነ እንደ አንድ ወሳኝ እንደሆነ የህይወታችሁ treasure እንድትይዙ ትፈልጋለሁ። ስለዚህ የበረከት እውቀት በሚለው ነገር ውስጥ ገብተን አንዳንድ ነገሮችን ዛሬ መጀመሪያ እንድንመለከት እፈልጋለሁ። ስለዚህ በደንብ እንድትከታተሉኝ፣ ለ2019 እግዚአብሔር ድምፅ አድርጎ የሚሰጠን ነገር እንዳለ ስለማምን ይህን አብራችሁኝ እንድትሆኑ አደራ እላለሁ። መጽሐፍ ቅዱሳችሁ ምሳሌ መጽሐፍ ምዕራፍ 10 ላይ ከኔ ጋር ታወጡና ምዕራፍ 10 ላይ የእግዚአብሔርን ቃል አብረን እንድናነብ ይሆናል። መጀመሪያ ከምዕራፍ 10 እንድነሳ የሆንኩበት ምክንያት ስላለኝ ነው። ምዕራፍ 10 ላይ ሁላችሁም አውጡና ምዕራፍ 10 ቁጥር 22 ላይ የእግዚአብሔር ቃል የሚናገረውን ነገር እናነባለን። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር አይጨምርም። እንድገመው። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር አይጨምርም። መጽሐፍ ቅዱስ የእግዚአብሔር በረከት የሚለው በረከት አለ። የማ በረከት? የእግዚአብሔር በረከት። አሁን እያወራን ያለነው የበረከት ምንድን ነው ብያችኋለሁ፣ ርዕሱ እውቀት። ስለዚህ ስለ በረከት ስንነጋገር በረከትን ማወቅ በሚገባን መልኩ ለማወቅ ገና ስንነሳ እንደ እግዚአብሔር ቃል በረከትን መተርጎም አለብን። በረከትን መተርጎም አለብን። ስለዚህ በዚች ቤተ ክርስቲያን ወይም በእኔና በእናንተ ህብረት ውስጥ ስለ በረከት ስናወራ የምናነሳው በረከት የእግዚአብሔርን በረከት ነው። የማንን በረከት? የእግዚአብሔርን አይነት በረከት ነው። ምን ማለት ነው? የእግዚአብሔር በረከት ባለጠጋ ታደርጋለች ተብሎ ከተጻፈ የእግዚአብሔር ያልሆነም አይነት በረከት አለ ማለት ነው። የሰው የሆነ ምን አለ? በረከት አለ። ወይም ደግሞ ከሆነ ምንጭ የሚወጣ ምን አለ ማለት ነው? በረከት የሚመስል ነገር አለ። አሁን እንድትይዙ እፈልጋለሁ። ምንም ሳንዋሽ መንፈሳዊ በሆነው ዓለም ውስጥ እንደሚመላለስ ሰው የምናውቀው አንድ ነገር አለ። ሰዎች አንድ የገባቸው እውነት አለ። ሰዎች በምድር ላይ ተጽዕኖ ያለው ህይወት ለመኖር ሲፈልጉ ሰዎች መጋጠም የሚፈልጉት መንፈሳዊ ዓለምን ነው። ክፉም ይሁን ደግም ይሁን ሰው በምድር ላይ ተጽዕኖ ማምጣት ሲፈልግ መጋጠም ያለበት አንድ መንፈሳዊ ዓለም እንዳለ ገብቶታል። ስለዚህ የሀገራችን ሰዎችንም ካያችሁ፣ የውጭ ሀገርንም ሰዎች ካያችሁ፣ በቢዝነሱ ዓለም ተጽዕኖ መፍጠር ሲፈልጉ ተጽዕኖ ፈጣሪ የሚያደርጋቸው ነገር ቢዝነሳቸው ብቻ እንዳልሆነ ስለገባቸው ከሚሰሩት ስራ ጀርባ አቅም የሚሰጥ መንፈሳዊ ምንጭ ይፈልጋሉ። ስለዚህ የገባው የተባረከው ከእግዚአብሔር ጋር ይጋጠማል። ያልገባው ደግሞ ከማን ጋር ይጋጠማል? ከሰይጣን ጋር ይጋጠማል። አሁን በደንብ እንድትይዙልኝ እፈልግ። ከሰይጣንም ጋር ሰው ተጋጥሞ ገንዘብ መቁጠር ይችላል። ጥያቄው አሁን ሰይጣን ገንዘብ አይሰጥም፣ ሰይጣን በረከት የሚመስሉ ነገሮች አይሰጥም፣ ቁስ አይሰጥም፣ ሰይጣን የሆነ ነገር አይሰጥም አይደለም፣ ይሰጣል። ከኔ ጋር ናችሁ? ይሰጣል። በደንብ ስሙ፣ ይሰጣል። የሚገርማችሁ ሰው ጠንቋይ ቤት ሄዶ ሚስት ይቀበላል፣ ይሰጣል። ስለዚህ ሴትየዋ ፈልጋም ይሁን ሳትፈልግ የሰውየው ትሆናለች። ሰውየው ከማን ጋር ተጋጥሞ? ለዚህ ነው ተሰርቶብሽ ነው ተብላ ስትገሰጽ ጮሆ ይወጣል። አይደለ እንዴ? Okay። ስለዚህ የገባቸው ነገር አለ። ሚስት ማግኘት ያቃታቸው ወይም ደግሞ የፈለጓትን ማግኘት ያቃታቸው የፈለጓትን የት ሄደው ያመጧታል? መንፈስ ዓለም። አጠገባቸው ያለውን ሰው ንቃ፣ መንፈስ ዓለም አንተም ከገባህ ታመጣለህ በሉት። የት ከገባህ ነው ያልኩት። የትኛው ጋር ግን አላልኳችሁም። እነዛ የት ነው የሚገቡት? ያኛው መንፈስ ዓለም ጋር ይገባሉ፣ ሰይጣን ያለበት ጋር። እኛ የት ነው የምንገባው? Obvious። እኛም መንፈስ ዓለም ከገባን እነግራችኋለሁ ተጽዕኖ እንፈጥራለን። አያችሁ፣ አሁን አማኞች በመንፈስ ዓለም ገብቶ ሳይጋጠሙ በምድር ላይ ተጽዕኖ ለማምጣት ከሞከሩ ድካም ነው። ለምን? ገብቷቸዋል። አሁን ተመልከቱ፣ አንድ አማኝ እዚህ ጋር ቢዝነስ ይከፍታል ትርፍ ሊያመጣ። ያህዌ ንሲ ሮሆቦት ብሎ ስም ያወጣለታል ሱቁን። አጠገቡ ደግሞ አንድ ሽኩር የሚባል ሰውዬ ሱቅ ይከፍታል። በራሱ ስም ነው የሚከፍተው እሱ፣ እንደኛም አያናፍሰውም። በቃ የሽኩር ሱቅ ይለዋል። እኛ ርሆቦት ብለን እሱም ደግሞ የሽኩር ሱቅ ብሎ ሁለታችንም ስራ እንጀምራለን። እኛ በተለመደው መልክ እሁድ እሁድ መጥተን ፕሮግራም እናደርጋለን። ከዛ በኋላ ከሳምንት ሳምንት ያው እንሞክራለን። እሱ ግን ከምንም ነገር በፊት ሄዶ አዋቂ ጋር ይጋጠማል እና እንዲህ አይነት ቦታ ላይ ከፍቻለሁና ወደዛ ቦታ ሰዎች እንዲመጡ በመንፈስ ዓለም ተጽዕኖ መፍጠር እፈልጋለሁ ብሎ ኮንትራት ይገባል፣ ይሰራለታል። ይሄኛው ሰውዬ እዚህ ጋር በጌታ ነው፣ ሮቦት ነው ስሙ፣ ምንም አይልም። ለምንድን ነው ሲባል by default ወደ እናንተ የሚመጣ ነገር የለም፣ እናንተም መጋጠም አለባችሁ። ምን ልላችሁ ነው መሰላችሁ? የትኛውም ተጽዕኖ ከጀርባው መንፈስ ዓለም አለው። የትኛውም ነገር። ስለዚህ አሁን ሰለሞን ሲናገር እንደዚህ አለ፣ የእግዚአብሔር ምን ማለት መሰላችሁ? የበረከትም አይነት አለ። የበረከትም አይነት አለ። አሁን በደንብ እንድትሰሙ እፈልጋለሁ። የዲያብሎስ የሆነ ነገር ሁሉ በረከት የሚመስል ነገር ነው። Acid test አለው ወይም ደግሞ በምን ይፈተሻል ካላችሁ የሚቀጥለውን ጥቅስ አንብቡልኝ። የእግዚአብሔር በረከት ምን ያደርጋል? ባለጠጋ ታደርጋለች ይላል። ከዛስ you see በቃ እዚህ ጋር ነው ያለው። ምንን አይጨምርም ይላል? ሐዘንን አይጨምርም። ምን ማለት ነው? የሚመጣው ነገር ሁሉ አያይዞ ምን አይጎትትም? መከራ አይጎትትም፣ ሐዘን አይጎትትም፣ ወይም ባርነት አይጎትትም፣ ቀንበር አይጎትትም፣ ጭንቀት አይጎትትም። ከየትም የምታመጡት ነገር test የሚደረግበት way አለ። አሁን ግን የመጀመሪያ ነገር እኔ introduction ስለሆነ አውቄ ነው እንደዚህ እንድትነቁ በሁለቱም ዓለም ላይ ያለውን ነገር ላሳያችሁ ስለምፈልግ እነዚህን ነገሮች መጀመሪያ ነክቼ መሄድ እፈልጋለሁ። በተለይ በዱባይ የምንኖር ሰዎች በጣም ልንማር የሚገባን ነገር የመንፈስን ዓለም access ሳያደርጉ ኑሮ መኖር ኪሳራ እንደሆነ እንዲገባን እፈልጋለሁ። የመንፈስን ዓለም ሰው አማኝ access ሳያደርግ በመንፈስ ዓለም በ prayer ከእግዚአብሔር ጋር ሳይጋጠም፣ በመዝራትና በማጨድ ከመንፈስ ዓለም ጋር ሳይጋጠም፣ በትህትናና በፍቅር በይቅርታ ከመንፈስ ዓለም ጋር ሳይጋጠም፣ በየትኛውም መጽሐፍ ቅዱሳዊ በሆኑ principle ኦች በእምነት መታዘዝ ውስጥ ከመንፈስ ዓለም ጋር ሳይጋጠም ተጽዕኖ ፈጥራለሁ ማለት ለአማኝ የማይቻል ነገር ነው። በመስሪያ ቤትም በሉት፣ በቢዝነስም በሉት፣ በኑሮ በሉት፣ በየትኛውም ጉዳይ አቅማችሁ ያለው የእግዚአብሔር መንፈስ ዓለም ላይ ነው። ስለዚህ ዛሬ የምንማረውን ነገር ወደ አንድ ነገር dimension ውስጥ እንድንገባ እፈልጋለሁ። እንድትይዙልኝ ስለምፈልግ ይህንን ቃል በኋላ እመጣበታለሁ። የእግዚአብሔር በረከት ምን ታደርጋለች? ሐዘን ምን አይልባትም። በጣም ቆንጆ። ስለዚህ እግዚአብሔር አንድ ነገር ነው ያለው፣ በረከት ነው ያለው። ከእግዚአብሔር የሚወጣ ነገር ሁሉ በረከት ነው። አሜን። ተያይዞ ምን የለውም ነው የሚለው፣ ሐዘን የለውም። ደግሞ ምን ያደርጋል? የእግዚአብሔር በረከት ባለጠጋ ያደርጋል። ባለጠግነት ማለት የገንዘብ ባለቤትነት ብቻ አይደለም። ክብር ለኢየሱስ ይሁን። ባለጠግነት የሰላም ባለጠግነት አለ፣ የአስተሳሰብ ባለጠግነት አለ፣ የ relationship ባለጠግነት አለ፣ የገንዘብ ባለጠግነት አለ፣ የፍቅር ባለጠግነት አለ። ለህይወት በሚያስፈልግ ነገር ሁሉ ባለጠጋ ታደርጋለች። የማ በረከት? ስለዚህ ይኸውላችሁ እግዚአብሔር የባረከው ሰው የሚባለው ገንዘብ ብቻ ቆጥሮ የሚኖር አይደለም። Relationship ኡም የተባረከ፣ ኑሮውም የተባረከ፣ ሰላሙም የተባረከ፣ ጤናውም የተባረከ፣ በሁሉ የህይወት አቅጣጫ ላይ ምን ያለ የተባረከ። ባለጠግነት መጽሐፍ የሚያሳየን በሁሉ አቅጣጫ ላይ የተትረፈረፈ የተሳካለት ሰው። ወዳጅ ሆይ አለ ዮሐንስ በመልእክቱ ምዕራፍ ሶስተኛው መልእክት ላይ፣ ነፍስህ ምን እንደሚል እንደሚከናወንልህ እንዲሁ በምን አይሰማኝም። ይህንን ጥቅስማ በሉልኝ። በምን ሁሉ? ሶስተኛ ዮሐንስ መልእክት ላይ ዮሐንስ ለወዳጁ የላከውን መልእክት ሲናገር ወዳጅ ሆይ ነፍስህ ምን እንደሚል እንደሚከናወን በነገር ሁሉ ምን እንዲል እንዲከናወንልህና ጤና እንዲኖርህ ጸልያለሁ። እስቲ በደንብ ሁሉም ሰው እሺ፣ ነፍስ ምን እንደሚል አንድ፣ ከዛስ በነገር ሁሉ እንዲከናወንልህ፣ ከዛስ ጤና እንዲኖርህ። ሐዋርያው ዮሐንስ ተመልከቱ፣ የሐዋርያው ዮሐንስ እምነት በነገር ሁሉ ምን እንዲሆንልህ። ስለዚህ በነገር ሁሉ እንዲከናወንልኝ የእግዚአብሔር ፈቃድ ነው። አሜን። የእግዚአብሔር ፈቃድ ነው። ክብር ለኢየሱስ ይሁን። ምን ማለት መሰላችሁ? ዛሬ ወደ አንድ position ግቡ። በነገር ሁሉ እንዲከናወንልኝ የእግዚአብሔር ፈቃድ ነው። ይሄ ባይሆን ኖሮ ዮሐንስ አይጸልይም ነበር። እኔ ጸልያለሁ አለ። የሚጸልየው እንዲህ ብዬ ነው አለ። በነገር ሁሉ ምን እንዲልልህ ምን ማለት መሰላችሁ? በመውጣት በመግባትም እንድትከናወን፣ በትዳር እንድትከናወን፣ በጤና እንድትከናወን፣ በፋይናንስ እንድትከናወን፣ በመንፈሳዊ ህይወት እንድትከናወን፣ በባህሪ እንድትከናወን፣ አለ በሚባል ነገር ሁሉ ምን እንድትሆን፣ succeed እንድታደርግ፣ successful እንድትሆን እጸልያለሁ፣ እጸልያለሁ። መጸለይ success ያመጣል ማለት ነው። ክብር ለኢየሱስ ይሁን። አሁንም ይኸውላችሁ ምን እያልኳችሁ፣ ስኬት ያለው prayer ላይ ነው። ስኬት ያለው ከመንፈስ ዓለም ጋር መጋጠም ላይ ነው። ስኬት ያለው ከእግዚአብሔር ሐሳብ ጋር ተስማምቶ፣ አያችሁ፣ አሁን ዮሐንስ እንደዚህ አለ፣ ነፍስህ ምን እንደሚልልህ እንደሚከናወን። ምን ማለት ነው? የሰው ስኬቱ የነፍሱ ስኬት ላይ ነው። ነፍሱ የዳነች ነገሩ ይድናል። ይኸውላችሁ ነፍሱ የዳነች፣ ነፍሱ የዳነች ማለት ጴንጤ የሆነ አይደለም። አስተሳሰቡ የተፈወሰ፣ በይቅርታ የሚኖር፣ ስሜቱ የተስተካከለ፣ forgiveness የሚያውቅ፣ ቂም የማይዝ፣ ጉዳት የማይቆጥር፣ ትሁት የሆነ፣ ቸርነት የሚያደርግ፣ በጎነት ያለው፣ ነፍሱ ስትታይ የተከናወነች በነገር ሁሉ ይከናወንለታል። ምን ማለት ነው? ነፍሱ የተከናወነች ሰው ወይም በነፍሱ succeed ማድረግ የጀመረ፣ አስተሳሰቡን እንደ እግዚአብሔር ቃል መቃኘት የጀመረ፣ ባህሪውን ማስተካከል የጀመረ፣ ክብር ለኢየሱስ ይሁን። ከሰው ሁሉ ጋር በሰላም የሚኖር፣ ከጓደኞቹ ጋር በፍቅር የሚኖር፣ ለጓደኞቹ በጎ የሚያስብ፣ ለሰው በጎ የሚያደርግ፣ ለሰው ቅን የሚያስብ፣ ትህትና፣ የመንፈስ ፍሬ በነፍሱ መታየት የጀመረ በነገር ሁሉ መከናወን የሚችልበት license አለው። ክብር ለእግዚአብሔር ይሁን። አያችሁ፣ አሁን እንድትስሙ እፈልጋለሁ። በጎነት፣ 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 በቃ በጎ መሆን ለብዙዎቻችን ባህሪ ነው አይደል ይመስለን? አይደለም። የነገር ሁሉ መከናወኛ መንገዱ ነው።
አሁን ተመልከቱ፣ እንዲህ አለ መጽሐፍ ቅዱስ፣ ልበ ንጹሐን ማንን ያዩታል አለ። አይገርምም? አሁን ልበ ንጹህ መሆን ምንድነው ጥቅሙ ስትሉ vision ማየት ትጀምራለህ። እግዚአብሔር በህይወታችሁ ይገለጣል ማለት። እሺ፣ በደል የማይቆጥሩ ምንድነው ጥቅማቸው ስትሉ በደል አለመቁጠር ጤና ይሆናል። ክብር ለኢየሱስ ይሁን። እየሰማችሁ ነው? በእውነት ልንገራችሁ፣ አለማርጀት ከፈለጋችሁ በደል መቁጠር አቁሙ። በደል አቁሙ። እንትና እንትና እያላችሁ ስትሉ የሚያጎብጥ ነገር እየመጣ ይመጣል። ይኸውላችሁ የነፍስ መከናወን ነገር ያከናውናል። አሁን የነፍስ መከናወን ጴንጤ መሆን አይደለም፣ መዝሙር ማጥናት አይደለም፣ ጥሩ ጥሩ ጥቅስ ማወቅ አይደለም። የነፍስ መከናወን ማለት ባህሪ ማስተካከል። መጽሐፍ ሲናገር እንደዚህ አለ፣ በምድር ላይ ረጅም ዓመት እንድትኖር መልካም እንዲሆንልህ ምን አድርግ? አቤት፣ አባትና እናትን አያችሁ፣ አባትና እናትን ማክበር ሁለት ነገር ያመጣል አለ። በምድር ላይ ምን እንድትሆን? ረጅም ዕድሜ እንድትኖር በጎም እንዲሆንልህ። ክብር ለኢየሱስ ይሁን። ምን ማለት መሰላችሁ እንዴ? አባትና እናትን ማክበር እኮ ቱቱቱ ብለው እንዲባርኩን አይደለም፣ ረጅም ዕድሜ ያመጣል። አያችሁ፣ የነፍስ መከናወን ነገር ያከናውናል። ነፍሳችሁ የምትሰራውን ያህል ስኬታችሁ እዛ ውስጥ አለ። ስለዚህ ዮሐንስ እንደዚህ አለ፣ ወዳጆች ሆይ፣ ወዳጆች ሆይ፣ አውቃለሁ በጌታ እንደሆንክ፣ አውቃለሁ በመንፈስ ቅዱስ እንደተጠመቅክ፣ አውቃለሁ ከኔ ጋር አብረህ ወንጌል እንደምትሰራ፣ አውቃለሁ ጴንጤነትን፣ አውቃለሁ ጥሩ ነህ፣ እንደውም ወዳጄ ነህ። ግን አለ የነፍስህ መከናወን ነው የነገር ሁሉ መከናወን የሚያመጣው እና ነፍስህ እንደምትከናወን በነገር ሁሉ ደግሞ እንዲከናወንልህ እኔ ስለ አንተ ምን እላለሁ አለ፣ እጸልያለሁ። አያችሁ፣ አሁን ዮሐንስ ለሰውየው እንዲጸልይ ብቃት የሰጠው ነገር ምኑ ነው? ፍላጎቱ እኮ አይደለም። አቤት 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 አቤት፣ እኔ አሁን በእውነት ለመሲ እጸልያለሁ በነገር ሁሉ እንድትከናወኝ ብል እኔ መጸለይ ላያከናውንሽ ይችላል። የሚያከናውንሽ ነፍስሽ ምን ከሆነ ነው? መሰራት ከጀመረ ነው። ለምን ሲባል አገልጋዩ ጋር ሲደርሱ ይጸለይባቸዋል እንጂ ከአገልጋዩ ውጪ ነፍሳቸው ላይ አይሰሩም፣ ባህሪያቸው ላይ አይሰሩም፣ አመለካከታቸው ላይ አይሰሩም፣ ወይም ደግሞ አስተሳሰባቸው ላይ አይሰሩም። ድሮ የያዙትን ቂም አሁንም ይዘውታል። ድሮ የሚያውቁትን ጠብ አሁንም ይዘውታል። ድሮ ያላቸውን ባህሪ አሁንም አላቸው። እንደ ድሮ ያማሉ፣ እንደ ድሮ ያወራሉ፣ እንደ ድሮ በሰው ነገር ላይ negative ሆነው ይገባሉ። የሰው ነገር አይጥማቸውም፣ የሰውን ነገር አይቀበሉም። ከዛ አገልጋይ ሲመጣ ጠርምሼ ማለፍ እፈልጋለሁ ይላል። የአገልጋይ እጅ የሚያስጠረምስ ቢሆን ኖሮ እኛ ሁላችን ጠርምሰን ኢትዮጵያ ራሷ ትጠረምስ ነበር። ለምንድን ነው ካላችሁኝ፣ እንደ ማህበረሰብ ነፍሳችን ላይ መስራት አቁመናል። እንደ ማህበረሰብ ቅንነት፣ እንደ ማህበረሰብ በጎነት፣ እንደ ማህበረሰብ ይቅርታ፣ እንደ ማህበረሰብ በጎ ማሰብ፣ እንደ ማህበረሰብ positive መናገር፣ እንደ ማህበረሰብ ክፉ ክፉ ነገርን መተው፣ ትሁት መሆን፣ እንዲህ እንዲህ አይነት ነገሮችን ስላልጀመርን መስራት የነፍስ መከናወን ርቋል። ግን የእግዚአብሔር ፈቃድ በነገር ሁሉ ምን እንዲሆንልን? እንዲከናወን። 2019 እስቲ በሉ፣ በነገር ሁሉ እከናወናለሁ፣ transform አደርጋለሁ፣ ሁለንተናዊ ለውጥ አመጣለሁ፣ የሚያስፈልገውን ነገር እሰራለሁ፣ ራሴ ላይ መስራት እጀምራለሁ፣ ነፍሴን ማየት እጀምራለሁ፣ ባህሪዬን መመልከት እጀምራለሁ፣ አስተሳሰቤን መቃኘት እጀምራለሁ፣ ይቅርታ ካለ ይቅር እላለሁ፣ በደልን መቁጠር አቆማለሁ፣ ኃጢአትን ማድረግ እተዋለሁ፣ አይኖቼን ለበጎ ነገር እከፍታለሁ፣ የእግዚአብሔርን ነገር ማሰብ እጀምራለሁ፣ ቅንነትን ማሰብ እጀምራለሁ፣ ቸርነትን ማድረግ እጀምራለሁ፣ ከሰው ሁሉ ጋር በሰላም ለመኖር እተጋለሁ። እነዚህ ነገሮች ሁሉ የመከናወን ምክንያት ናቸው። Bridge ናቸው። Bridge ናቸው። እውነቴን ነው የምላችሁ። ብዙ በልሳን መጸለይ መንፈስን ያነቃል። በነፍስ ግን መቀየር፣ መሰራት፣ መከናወንን ያመጣል። ብዙ ልሳን መጸለይ የጸጋ ስጦታን ያመጣል። በነፍስ መሰራት ግን የህይወት ሙሉ ለውጥን ያመጣል። You see፣ በጣም ብዙዎቻችን ራእይ አልጎደለንም፣ ህልምም እናያለን። እንደውም አንዳንዶቻችን አይናችን እንደተከፈተ ሁሉ ራእይ ማየት ጀምረናል። ሚስጥር ይገለጥልናል። ግን በጣም የሚደንቃችሁ በነገር ሁሉ መከናወን የሚባለው ጉዳይ ላይ ግን ስንመጣ stuck አድርገናል። የእግዚአብሔር ፈቃድ በእነዚህ ነገሮች ሁሉ በመንፈሳዊ ህይወት ብቻ አይደለም፣ በነገር ሁሉ ምን ማለት ነው? መከናወን ነው። አሜን አሜን። እውነቴን እኮ ነው የምላችሁ። 2019 ሌላ ዓመት አይሁንብን፣ የምንሰራበት ዓመት ይሁን። አሜን። የምንሰራበት ዓመት ይሁን። ርቀውን ያሉ በተስፋ ቃል ብቻ የተቀመጡ ነገሮች ሁሉ ወደኛ ቀርበው የኛ እንዲሆኑ፣ ገቶን ያለ ነገር፣ እንደ ደሴት አግዶን ያለ ነገር ታውቃላችሁ። አሁን እኔ በመንፈሴ ያየው ነው።
እንደ ደሴት ማለት ደሴት ታውቃላችሁ፣ በጣም ይኸውላችሁ፣ ከዚህም ባህር ነው፣ ከዚህም ባህር ነው፣ ከዚህም ባህር ነው፣ ከዚህም ባህር ነው። እዚህ ውስጥ ሆናችሁ ስታዩ እዛኛው ጋር ለመሻገር የግድ ውሃ ያሰምጣቸዋል። እንዳትንቀሳቀሱ እንደ ደሴት ከከበበን ነገር መውጣት የምንችለው በሁሉ ነገራችን ለመሰራት መጨከን ስንጀምር። አሜን። I tell you፣ አንዳንድ ሰዎች ዛሬ ይቅርታን ሲሰሩ bridge ይሰራሉ፣ ደሴቱ መሻገሪያ። አንዳንድ ሰዎች ቂም መተው ሲጀምሩ bridge መስራት ይጀምራሉ። አንዳንድ ሰዎች ቁጣና ንዴትን መተው ሲጀምሩ bridge ይሰራሉ። አንዳንድ ሰዎች እኮ ታውቃላችሁ አደለ፣ ውስጣቸው ትክትክ የሚል ቁጣ ስላለ ከጨጓራ በሽታ ጋር፣ ከደም ብዛት ጋር፣ ከተለያየ በሽታ ጋር አሉ። ከበሽታ bridge ሰርታችሁ የምትወጡት መሰራት ስትጀምሩ ነው። በነገር ሁሉ ምን እንዲልልን ፈቃዱ ነው። አሜን። አሁን ያዙ። ስለዚህ ዮሐንስ እንደዚህ አለ፣ በነገር ሁሉ እንዲከናወንልህ መጀመሪያ ምንህ ይከናወን? ነፍስህ፣ ስሜትህ፣ ፈቃድህ፣ ባህሪህ፣ እውቀትህ፣ አስተሳሰብህ ምን ትሁን? እንደ እግዚአብሔር ቃል ትሰራ። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል፣ በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ። ይሄ ዓለም በመጣላት ያምናል፣ እናንተ አትጣሉ። ይሄ ዓለም በሐሜት ያምናል፣ እናንተ አትሙ። ይሄ ዓለም በተንኮል ማደግ ያምናል፣ እናንተ በተንኮል አትደጉ፣ ይቅርባችሁ። ይሄ ዓለም በተለያየ መንገድ ውስጥ አልፎ አሸናፊ መሆን ይፈልጋል፣ እናንተ ይቅርባችሁ፣ አይምሯችሁ ይታደስ። በዚህ ዓለም ውስጥ አለ promotion ማግኘት ሲፈልግ ከአለቃ ጋር መስማማት ይፈልጋል፣ በማይሆን መንገድ ከአለቃ ጋር መጣበቅ ይፈልጋል። እናንተ ግን በአይምሮ መታደስ ተቀየሩ። Promotion ኑ ይቅር። በአይምሮ መታደስ ተቀየሩ። እድገት ከክብር፣ ክብር ከሰማይ እንጂ ከምስራቅ ወይ ከምዕራብ አይመጣም። እናንተ በአይምሮ መታደስ ምን በሉ? ተቀየሩ። When you change yourself, when you got transformed by the renewing of your mind፣ ከዛ ሌላው ነገር ሁሉ መስተካከል ይጀምራል። ግዴላችሁም principle ኡን እንጠቀም። በጎ ማሰብ ስትጀምሩ በጎ attract ታደርጋላችሁ። ክብር ለኢየሱስ ይሁን። ስለዚህ ነፍስ እንደሚከናወን አለ፣ እንድጸልይልህ የሚያደርገኝ አንድ የሆነ ነገር አግኝቼብሃለሁ አለ። ነፍስ እየተከናወነ ነው። ስለዚህ በነገር ሁሉ ምን እንድትል? እንድትከናወን። ስለዚህ ሰፈር ሁሉ እንዲፈወስ እጸልያለሁ አለ። ነገር ሁሉ እንዲባረክ የእግዚአብሔር በጎ ፈቃድ ነው ማለት ነው፣ በነገር ሁሉ መባረክ። አሜን። ክብር ለኢየሱስ ይሁን። አሁን አንዳንድ ጊዜ ታውቃላችሁ፣ ከብት እኛ ቤት ድሮ ከብቶች ነበሩ እና ግርግም የሚባል ነገር አለ። ታውቃላችሁ አይደል? ግርግም። እና ከብቶቹ ታውቃላችሁ ብዙ ጊዜ የሆነ አንድ አይነት ቦታ ላይ ይታሰራሉ እና አንድ ቦታ ላይ ይታሰራሉ እና ይበላሉ ምናምን ነገር ይበላሉ ይበላሉ። ግርግማቸውን ያውቁት አጥንተውታል። ምናቸውን? ግርግማ። ስለዚህ ከተፈቱ በኋላ የሆነ የሆነ ነገር ተናፍሰው ወደ ቤት ሲገቡ ወዴት እንደሚሄዱት ታውቃላችሁ? ወዴት ነው የሚሄዱት? ወደ ግርግማቸው ነው የሚሄዱት። ማለት programmed ሆነዋል። Programmed ከመሆናቸው የተነሳ ከብቶቹ ነፃነት ታውጇል እንኳን ብትሏቸው በፕሮግራም ነው የሚኖር። ታውቃላችሁ፣ አንዳንድ ጊዜ ሰይጣን programmed እንደሚያደርገን this life is okay፣ በቃ ይሄ ነው ያለው፣ ከዚህ በላይ የለም ለአበሻ ብሎ ፕሮግራም ያደርገናል። UAE መጥቶ ይሄንን ማግኘት ማን አየበት ይለናል። ፕሮግራም አድርጎናል። ዛሬ አሁን እያየው እኮ ነው የምነግራችሁ። ከግርግም የሚወጣ ሰው አለ። መውጣት መጀመር አለባችሁ። You see፣ አንዳንድ ጊዜ ድግም ተደጋግሞ ተደጋግሞ አንድ ህይወት መኖር በቃ ህይወት ይሄ ነው ብለን programmed እንድንሆን ያደርገናል። ስለዚህ እዛ ቦታ ላይ በቃ UAE መጥቶ እኮ በቃ ተለያይቶ መኖር ምን በቃ የታወቀ ነው። UAE መጥቶ እኮ ሲመች እንገናኛለን፣ ካልተመቸ ደግሞ መቼ እንደምንገናኝ አንድ ቀን እንገናኛለን ብለን ትተን የመጣ ነው። ስንት ቤተሰብ አለ። Programmed እያደረገን ነው ዲያብሎስ። ይህንን የምትሰብሩበት ዓመት ይሄ ዓመት ይሆናል። መሰበር ይችላል። Listen፣ ለኢትዮጵያ በቃ ይሄ ልክ ነው፣ ለአበሻ ከዚህ በላይ መሄድ አይቻልም፣ እዚህ ድረስ ነው ካለን ይህንን ፕሮግራም የሚሰብር ምንድን ነው ካላችሁኝ፣ በአይምሮ መታደስ መቀየር፣ ከዛ በኋላ እንደገና በነፍስ መከናወን። እንዲህ መሆን ስንጀምር በነገር ሁሉ መከናወን እንጀምራለን። አሜን። You see፣ እኔ አሁን አንዳንድ ጊዜ አልፌ ወጥቼ ምሳሌ ስሰጣችሁ የሆነ in my spirit የማየው ነገር ስላለን እግዚአብሔር ልክ እንደነዚህ ከብቶች ፕሮግራም አድርጎ ተፈተውም ቀጥታ ወደ ግርግማቸው ሄደው ሰሩን እንዲሉ የሚያደርግ አስተሳሰብ ከኛ ላይ ይንቀል። እግዚአብሔር ከፍ ወዳለ ነገር፣ ከፍ ወዳለ ነገር ይገባኛል። እስቲ ከፍታ ይገባኛል በል። ማለት የኑሮ ለውጥ ይገባኛል፣ የህይወት ለውጥ ይገባኛል፣ የጤና ለውጥ ይገባኛል፣ የአስተሳሰብ ለውጥ ይገባኛል፣ የፋይናንስ ለውጥ ያስፈልገኛል። በየትኛውም ጉዳይ ላይ positive ለውጥ ያስፈልገናል። አሜን። ባለንበት እንድንቀጥል የሚያደርግ ነገር ሁሉ የእግዚአብሔር ፈቃድ አይደለም። Listen፣ እሺ፣ አሁን አንድ ነገር ላስይዛችሁና ደግሞ የሆነ ጥቅስ እንጨምር።
ኤፌሶን መጽሐፍ ምዕራፍ 1 ላይ ትሄዱልኛላችሁ። ይህንን ጥቅስ ብዙ ጊዜ ደግመን ደግመን በዚህ ትምህርት እንመለከተዋለን። ግን አንድ ሰው ጮክ ብሎ እንዲያነብልኝ እፈልጋለሁ። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ እስቲ በደንብ ጮክ በይ፣ ረገጥ አድርገሽ። በክርስቶስ በሰማያዊ ስፍራ
የባረከን የጌታችን የኢየሱስ ክርስቶስ አምላክና አባቱ ይባረክ።
አሜን። አንድ ጊዜ ሁሉም ሰው ያንብበው አሁን ጮክ ብሎ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። አሁን ተመልከቱ፣ በክርስቶስ ምን ያለን? በሰማያዊ ስፍራ ምን ብሎናል? በመንፈሳዊ በረከት ሁሉ ምን ብሎናል? ስለዚህ አንድ ነገር እንድትይዙልኝ እፈልጋለሁ። የሚባርከን ስለማይል ባርኮናል። ባርኮናል። በምንድን ነው የባረከን? በመንፈሳዊ በረከት ሁሉ ነው የባረከን። አሁን በኋላ ስተረጉመው የሚቀጥለው ሳምንት ላይ ይገባችኋል። አንዳንድ ነገሮች እየተያያዙ ይመጣሉ። ግን ተባርከናል። አሜን። ማን ነው የባረከን? የጌታችን የኢየሱስ ክርስቶስ አባትና አሁን ደግሞ ሌላ ልጠይቅልህ፣ የእግዚአብሔር በረከት ምን ታደርጋለች? ስለዚህ በክርስቶስ የተባረክነው በረከት ሁሉ ምን ያደርገናል? ባለጠጋ ያደርገናል። ደግሞ ምን አይጨምርበትም። ስለዚህ እንዲህ ብላችሁ መናገር ትችላላችሁ። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንን ደግሞ አይጨምርባትም። በክርስቶስ ደግሞ በመንፈሳዊ በረከት ሁሉ ምን ብያለሁ? ተባርኬያለሁ። ስለዚህ ባለጠጋ ነኝ። አሜን። ከዚህ ነው የሚጀምረው። አሁን እንድትይዙልኝ የምፈልገው ስትቆጥሩ አይደለም ባለጠጋ መሆናችሁን የምትመሰክሩት። አሁን እንደተባረካችሁ ስታምኑ ምንድን ናችሁ? ባለጠጋ። ባለጠግነት ግን የገንዘብ ብቻ አይደለም። ባለጠግነት በነገር ሁሉ ምን ማለት ነው ብያለሁ? መከናወን ነው። አሜን። Okay። ስለዚህ የእግዚአብሔር ፈቃድ መባረካችን ብቻ አይደለም፣ ተባርከናል አይደለም የሚለው። Okay። አሁን የበረከት እውቀትን ስለሆነ የምንነጋገረው አንድ ነገር ልጨምርላችሁ። በክርስቶስ የት ነው የሚለው? ምን ያለን? በመንፈሳዊ በረከት ሁሉ ምን ያለን? ተመልከቱልኝ፣ እችን ነው የምፈልገው። በክርስቶስ በየት? በመንፈሳዊ በረከት ሁሉ ባርኮናል። የት? Okay፣ ቆንጆ። ምዕራፍ 6 ላይ አውጡልኝ ፈጠን ብላችሁ። ምዕራፍ 6 አወጣችሁ? እሺ፣ ምዕራፍ 6 ደርሰናል። እሺ፣ ቁጥር 10ን እስቲ አንብቡት። ምን ይላል? በቀረውስ በጌታና በኃይሉ ችሎት ከዛስ ትቃወሙ ዘንድ የእግዚአብሔር እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ። እሺ፣ መጋደላችን ከምን ጋር አይደለም? እሺ፣ ከአለቆችና ከስልጣናት ከዚህም ከጨለማ ዓለም ገዢዎች በሰማያዊ ስፍራ ከክፋት ምኖች ጋር። ተመልከቱ። አሁን ደግሞ ሌላ ሰማያዊ ስፍራ አለ አይደለ እንዴ? ቅድም ምን አለን? በክርስቶስ በየት ምን ያለን? ስለዚህ ይኸውላችሁ በመንፈሳዊ በረከት ሁሉ በረከት ያለበት ሰማያዊ ስፍራ አለ። የክፋት ኃይሎች ያሉበት ምን አለ? ሰማያዊ ስፍራ አለ። አብረናል። ስለዚህ አሁን ሰማያዊ ስፍራ የሚለው ነገር እግዚአብሔር ያለበት ብቻ አይደለም፣ መንፈሳዊ ክልልን ለማሳየት ነው። ስለዚህ መጽሐፍ ቅዱሳችሁን በሰማያዊ ስፍራ የሚለውን ስታነቡ እያለ ያለው ምን ማለት ነው? ከመንፈስ ክልል ማለት ነው። ከመንፈሳዊው ክልል ማለት ነው። ስለዚህ በሰማያዊ ስፍራ በክርስቶስ ባረከን ስንል ከየት ማለት ነው? ከእግዚአብሔር ክልል፣ ከመንፈስ ክልል፣ መንፈሳዊ ክልል ነው። እንደገና ውጊያችን የት ነው? በሰማያዊ ስፍራ ካሉ ምኖች ጋር ነው። ስለዚህ እንደገና ደግሞ ሌላ ደግሞ ክልል አለ፣ መንፈሳዊ ክልል አለ፣ የሰማይ ስፍራ የሚል ምን የሚል የምን የክፋት የሰማዩ ሰማያዊ ስፍራ የሚለው መንፈሳዊ ክልል ለማለት ነው። አብረነን ምን ለማለት ነው? ስለዚህ ይሄ ክልል ወይ የማን ነው? ወይ የእግዚአብሔር ነው ወይ የምንድን ነው? የዲያብሎስ ነው። አሁን ተመልከቱ፣ የእግዚአብሔር ሲሆን ምንድን ነው ያለው ይሄ ክልል? መንፈሳዊ በረከት ሁሉ ሁሉ ክተቱበት አይደለ እንዴ? ሁሉን የያዘ በረከት አለ የማ ክልል ሲሆን። Okay። ከዛ እዚህ ጋር ደግሞ የሌላ ክልል አለ። የምን ክልል ይለዋል? የክፋት መንፈሳዊያን ሰራዊት። እዛ ጋር ደግሞ ስትመጡ የሚንበለበሉ አይደል የሚለው የክፋት ምኖች ፍላጻዎች፣ ሽንገላ ምን ማለት ነው? እዚህኛው ክልል ላይ ደግሞ የዲያብሎስ የሆኑ ጥቃቶች አሉ። ሁለቱም ክልሎች ምን ይባላሉ? ሰማያዊ ስፍራ ነው የሚለው ጳውሎስ። አንደኛው ቦታ ላይ የማን ነው? አንደኛውስ? አሁን እንድትይዙልኝ እፈልጋለሁ። ስለዚህ በደንብ እንድትሰሙ እፈልጋለሁ። በረከትም እርግማንም ያለው ምድር ሳይሆን ሰማያዊ ስፍራ ላይ መንፈሳዊ ዓለም ነው። Hello፣ በረከትም ምንም እርግማንም አብራችሁ ናችሁ። የት ነው ያለው ማለት ነው? መንፈሳዊ ዓለም ላይ ነው። ስለዚህ አሁን አይክበዳችሁ። መንፈሳዊ ዓለም ስንል በዚህ በሚታየው፣ በሚሰማው፣ በሚዳሰሰው፣ በሚሸተተው ነገር access የማይደረግ፣ በእምነት ብቻ ምን የሚባል የሚገባ ማለት ነው። አሁን ይኸውላችሁ ሁለቱም መንፈሳዊ ክልል የሚገባው በእምነት ነው። እነዛኛዎቹም ወደዚህኛው ክልል የሚገቡት በምንድን ነው? ቅድም የነገርኳችሁ በእምነት ነው እኮ አይደለ እንዴ? እኛም የምንገባው በምንድን ነው? በእምነት ነው። እሺ፣ ስለዚህ ሁለቱንም ያዙልኝ። በረከት መርገምም የሚመጣው ከየት ነው? ከመንፈሳዊ ክልል ነው። Okay, alright። ስለዚህ በረከትም እርግማንም መንፈስ ነው። ይሄ እንዲገባችሁ ስለምፈልግ ይኸውላችሁ፣ አዲስ ልብስ ስትለብሺ እግዚአብሔር ባረከኝ ትያለሽ በልምድ አይደል? በሚታየው ዓለም በረከት ነው ይቆጠራል። Okay። ስለዚህ አሁን ብዙ ጊዜ ስለ በረከት ሳወራ ቶሎ የሚመጣልን የቱ ነው? የተቀበልነው የምንቀበለው ነው። በጣም የሚገርማችሁ ግን መጽሐፍ ቅዱስ ግን እንዲህ ነው የሚለው፣ እንድንቀበል የሚያደርገን ኃይል ነው በረከት። ወይም ደግሞ በተለየ መልክ ወደኛ አቅርቦቱ እንዲለቀቅ የሚያደርግ የእግዚአብሔር ጉልበት ነው ምን የሚባለው? በረከት። እርግማንስ ምንድን ነው ስትሉ በገሃዱ ዓለም ሰው እንዳይሳካለት የሚያደርግ ተጽዕኖ ነው። ስለዚህ ሁለቱም የት ነው ያለው? ስለዚህ አሁን በረከትንም እርግማንንም origin ኣቸውም መጽሐፍ ቅዱስ ቁልጭ አድርጎ የሚያስቀምጠው ሰማያዊ ስፍራ ብሎ። Alright። አሁን የእኛ ጋር ግን ሲመጣ በክርስቶስ already በየት አስገባን? ስለዚህ ተመልከቱ፣ አሁን በክርስቶስ በቀኙ አስቀመጠን፣ ከክርስቶስ ጋር አብሮ አይደለም የሚለው። ስለዚህ በክርስቶስ የሆነ ሁሉ የት ገብቷል ማለት ነው? በሰማያዊ ስፍራ ገብቷል። በሰማያዊ ስፍራ ደግሞ ምን አለ? በረከት ሁሉ አለ። አሜን። ስለዚህ አሁን ሁለት ነገር እንድትሉ እፈልጋለሁ። በክርስቶስ በአባቱ ቀኝ እንደተቀመጠ የሚያምን አለ? አለ? ታምናላችሁ? እሺ፣ አሁን እንደው ኢየሱስን ደስ እንዲለው አይደለም፣ ከምር ነው የምላችሁ። በክርስቶስ እግዚአብሔር ተቀብሎኛል የምትሉ ተቀብሏችኋል? Wonderful፣ ተቀብሏል። Okay፣ በክርስቶስ ወደ እግዚአብሔር መግባት ችያለሁ የምትሉ ታምናላችሁ? እኔ እውነትም ሕይወትም በእኔ ካልሆነ በቀር ወደማ። ስለዚህ አባ አባት ብለን የምንጮህበትን የልጁን መንፈስ ምን ብለናል? ተቀብለናል። ስለዚህ አሁን በክርስቶስ እኛ ከማ ጋር ታርቀናል? ስለዚህ አሁን እኛ ወደማ ደርሰናል? ወደ እግዚአብሔር ደርሰናል። አሁን ጥያቄው እንዲህ ነው፣ እግዚአብሔር የት ነው ያለው? በሰማያዊ ስፍራ ነው አይደለ እንዴ? መንፈሳዊ ዓለም ነው። ስለዚህ እኔ እርሱ ጋር ደርሼ ካልኩኝ የት ነኝ? ስለዚህ አሁን መንፈሳዊ ዓለም ወይም መንፈሳዊ ስፍራ፣ ሰማያዊ ስፍራ ማለት ጨፍነን የሚገለጥልን ራእይ ሳይሆን already የገባንበት ክልል ነው። አሜን። ስለዚህ አሁን አንዳንዶቻችሁ በሰማያዊ ስፍራ አስገባኝ ብላችሁ እንዳትጸልዩ፣ already ገብታችኋል። በማ? ስለዚህ አሁን በክርስቶስ በመንፈሳዊ ስፍራ ውስጥ ገብተናል። ያ ስፍራ የማ ስፍራ ይባላል? የአብ ስፍራ ይባላል። አሁን እሱ ጋር ስትደርሱ ምን ሆናችኋል? በመንፈሳዊ በረከት ሁሉ ምን ብላችኋል? አሁን እንደዚህ እንዳታፋቱብኝ አደራ። ስለ እግዚአብሔር በደንብ ስሙ። እግዚአብሔር ጋር እስቲ የገባ፣ እግዚአብሔርን በቃ ታርቄያለሁ የሚል፣ እሺ፣ በክርስቶስ ከአብ ጋር የታረቀ፣ እሺ፣ አብ የት ነው ያለው? እሺ፣ የታረቀ የት ነው ያለው? በጣም ጥሩ። ስለዚህ አብ ያለበት ሰማያዊ ስፍራ ከሆነ እኛም የገባነው የት ከሆነ እዛ ጋር ደግሞ ምን አለ? መንፈሳዊ በረከት ሁሉ አለ። እዛ ደርሶ አለመባረክ አይቻልም። ስለዚህ ይኸውላችሁ ሁለት ነገር ነው የሚሆነው። አልተባረኩም ካላችሁ አልገባውም እንደማለት ነው። Hello፣ አታፋቱት፣ አታፋቱት። ወደ አብ የደረሰ ሁሉ መንፈሳዊ በረከት ሁሉ ምን ብሏል?
ተባርኳል። አሁን ጥያቄው ምንድን ነው? ለመባረክ ከማሰብ አቁመን የተባረክን እንደሆንን አምነን መባረካችን ወደ ምድር እንዲወርድ መስራት ነው ያለብን። አብረን። ስለዚህ አሁን በልማድ ባርከኝ የሚለውን ነገር ለመጸለይ ልትጸልዩ ትችላላችሁ። ግን መጀመር ያለባችሁ በበረከት ሁሉ ባርከኸኛል፣ ስምህ ይባረክ። ጳውሎስ ሲጀምር እንዲህ ነው ያለው፣ በበረከት ሁሉ የባረከን ይባረክ። ከዛ በኋላ አሁን ጳውሎስ እንደዚህ እኮ ነው የሚለው፣ የተባረኩበት በረከት ይታይ፣ የተባረክንበት በረከት ይገለጥ፣ የተባረክንበት በረከት በመኪና ይታይ፣ የተባረኩበት በረከት በባል ይታይ፣ የተባረኩበት በረከት በልጅ ይታይ፣ የተባረኩበት በረከት በሰላም ይታይ፣ የተባረኩበት በረከት በደስታ ይታይ፣ የተባረኩበት በረከት በሚታይ ገጽታ ይታይ። አሜን። አያችሁ፣ አሁን እንድትይዙ እፈልጋለሁ። ብዙ ጊዜ እኛ የምስጋና ፕሮግራም የምናዘጋጀው ስንቀበል ነው፣ አይደለ እንዴ? ጳውሎስ ግን የምስጋና ፕሮግራም ያዘጋጀው እንደተባረከ አምኖ ነው። አሜን። ስለዚህ አሁን ይህ በረከት የሚለውን ነገር በደንብ እንድታስቡ የምፈልገው የሚጀምረው ከሰማያዊ ስፍራ ነው፣ ከእግዚአብሔር ነው። እርሱ ደግሞ በክርስቶስ already ምን ብሎናል? ባርኮናል። ግን አስተሳሰብ እስኪቀየር ድረስ እነዚህ ነገሮች ወደ ገሃዱ ዓለም አይመጡም። አንድ ሌላ ጥቅስ ልስጣችሁ ቶሎ ቶሎ ብዬ እንድጨርስ። መጽሐፍ ቅዱስ እንደዚህ ይላል። ያዕቆብ መጽሐፍ ምዕራፍ 1 ቁጥር 17 ላይ እንዲህ የሚል ቃል ታገኛላችሁ። ያዕቆብ መልእክት ምዕራፍ 1 ቁጥር 17 ሁላችሁም እንደምታውቁ ታውቃሉ። በጎ ስጦታ ፍጹምም በረከት አይደለም የሚለው ከላይ ናቸው። ከማ ነው? ቆይ ቆይ ሙሉን እናንብበው። በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸውና መለወጥም በእርሱ ዘንድ ከሌለ በመዞሩም የሚደረግ ጥላ በእርሱ ዘንድ ከሌለ ከማ ከብርሃናት አባት ይወርዳሉ። ተመልከቱ፣ ከየት ነው የሚወርዱት? ምንና ምን? በጎ ስጦታ። እስቲ አሁን በደንብ በሉልኝ። በጎ ስጦታ፣ ፍጹም በረከት ከየት ይወርዳሉ? ከማ ስለሚወርዱ ናቸው። ከየት ነው የሚወርዱት? Wow! ምኑ? በጎ ስጦታና ከየት ነው የሚወርዱት? ከላይ ነው እኮ። ከብርሃናት አባት ምን ይላሉ? ይወርዳሉ። ስለዚህ ከላይ ማስወረድ አለባቸው። ከላይ ምን ማለት አለባቸው? ማስወረድ አለባ። ከላይ ነው የሚወርዱት። ከማ ዘንድ ነው የሚወርዱት? ከብርሃናት አባት። ግን እቺን ነገር ፈጥነን እንድንይዝ እፈልጋለሁ። በደንብ በደንብ እንደዚህ አስረግጣችሁ በሉልኝ። በጎ ስጦታ፣ ፍጹም በረከት ከማን ናቸው? ከማ? ከብርሃናት። ስለዚህ እንዲህ በሉልኝ፣ ከእግዚአብሔር ከአባቴ በጎ ስጦታ፣ ፍጹም በረከት ብቻ ይወርዳሉ። ከዛ ውጭ የሆነ ሁሉ የእግዚአብሔር አይደለም። ቃሉን እናምናለን። ስለዚህ ፍጹም በረከትና በጎ ስጦታ ከማ ዘንድ ነው? አሁን አይምሯችንን እንድናስተካክል፣ format እንድናደርግ። ስለዚህ እግዚአብሔር ያለው ምንድን ነው? በጎ ስጦታና አይ በረከት አይደለም። እቺን አስተካክሉ። ምንድን ነው? ምን ማለት መሰላችሁ? ጢም ያለ በረከት ማለት ነው። ፍጹም በረከት ማለት የጎደለ የሌለው፣ በሌላ የማይበረዝ፣ በሌላ ሐዘን የማይመጣ ምንድን ነው? ፍጹም የተፈጸመ ምን አለው? በረከት ከየት ነው? እሺ ከዚህ እንጀምራ። ስለዚህ በጎ ስጦታ የተፈጸመ በረከት ከማን ነው? ከእግዚአብሔር ከብርሃናት አባት። አሜን። Okay። ስለዚህ አሁን አባታችን ነው በሰማያት የምትኖር ምናችን ብለነው የለ? እሺ እሱ ምንድን ነው ያለው? በጎ ስጦታና ከዚህ ውጭ የለውም። ስለዚህ ጠዋት ስነሳ ምንድን ነው ብዬ መናገር ያለብኝ ማለት ነው? ቀኔን በሙሉ በጎ ስጦታ ፍጹም በረከት ከአባቴ ዘንድ ይወርዳል። በጎ ስጦታ ፍጹም በረከት ከአባቴ ዘንድ ምን ይላል? ይወርዳል። ከዛ እንዲህ የሚል ቃል አለ። በእርሱ ዘንድ ምን የሌለ? መለወጥ የሌለ አይደል የሚለው? በመዞርም የሚደረግ ምን የሌለ? ጥላ የሌለ። ምን ማለት ነው? የፈለገ የፈለገ ብትፈትሹት ከበጎ ስጦታና ከፍጹም በረከት ውጭ የለውም። ጨለማ የለውም። አሜን። ከዛ እንደገና ደግሞ መለወጥ የለውም። ምን ማለት ነው? የፕሮግራም ለውጥ የለውም። አንዳንዴ ባርኮ አንዳንዴ አይረግምም። አንዳንዴ ሰጥቶ አንዳንዴ አይነሳም። በደንብ ስሙኝ። Hello። አንዳንድ ጥቅሶች ግድግዳ ላይ ይታዩኛል። ነብይ ነኝ። እግዚአብሔር ሰጠ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ አይባልም። ኢዮብ ተሳስቷል። መጽሐፍ እንዲህ አያስተምርም።
እግዚአብሔር ሰጠ፣ እግዚአብሔር ነሳ አይልም። መጽሐፍ ቅዱሳዊ አይደለም። አሁንም በደንብ ስሙኝ ሁላችሁም። አንዳንዶቻችሁ ኢዮብን ነካብኝ እያላችሁ ነው። በደንብ ነካዋለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ አይደለም። በደንብ ስሙኝ። እግዚአብሔር ሰጠው፣ ዲያብሎስ ነው የነሳው። ሂዱና አንብቡ። እግዚአብሔር ወሰደበት አይልም። ዲያብሎስ ሄዶ ነው ወሰደ የሚል። የኢዮብን ስህተት ጥቅስ አድርገን ግድግዳ ላይ ያለጥፈው። መጽሐፍ እንዲህ ይላል። 38ኛው ምዕራፍ ላይ ሂዱና እግዚአብሔር ኢዮብ ጋር ወረደና እንዲህ አለ፣ ምክሬን የሚያጨልም ይህ ሰው ፊቴ ይቁም አለው። Hello። 37 ምዕራፍ ኢዮብ አወቅኩ ብሎ ተናግሮ ከጓደኞቹ ጋር ብዙ አውርቶ እግዚአብሔር እንዲህ አለ፣ እንግዲህ ወንድ ከሆንክ ወገብህን ታጠቅ፣ ከኔ ጋር የማውራት አቅም ካለህ፣ ምድርን በመሰረትኩ ቀን የእግዚአብሔር ልጆች ሁሉ እልል እያሉ እኔን ያጀቡ ቀን አብረኸኝ ከነበርክ እንነጋገር አለውና እንዲህ አለ፣ ያለ እውቀት በሚነገር ምን የሰው ምክር፣ የሰው ቃል የኔን ምክር የሚያጨልም ሰው አብሮኝ ያውራ አለው። ምን እንዳለው ታውቃላችሁ? ያወራኸው ሁሉ ያለ እውቀት ነው። 37 ምዕራፍ ያወራኸው ሁሉ እኔን አይገልጥም። 37 ምዕራፍ፣ listen፣ ኢዮብ ቢታገስ ኖሮ፣ ኢዮብ ምዕራፉን ቢጨርስ ኖሮ፣ ታውቃላችሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ አይደለም የሚለው። እግዚአብሔር ሰጠ፣ ዲያብሎስ ወሰደ፣ እግዚአብሔር እጥፍ አድርጎ ሰጠ ብሎ ነበር የሚጨርሰው። ቁም ነገር እንደውም መጽሐፍ ቅዱሳችሁ ይበል አይበል ፈትሹኝ። ምዕራፍ 38 ቁጥር 1። እሺ ሁላችሁም አንዴ አንብቡልኝ። ምን ይላል? እግዚአብሔርም በአውሎ ነፋስ ውስጥ ለኢዮብ መለሰ እንዲህም አለ። እሺ በሉልኛ። ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ፣ ተመልከቱ። እግዚአብሔር 37 ምዕራፍ ሙሉ ኢዮብና ወንድሞቹ ሲፈላሰፉ፣ በመገለጥ ባለጠግነት ሲንሸራሸሩ፣ እግዚአብሔር ምዕራፍ 38 ላይ መጥቶ ኢዮብ ትልልቅ ነገር ተናግረሃል አላለው። ያለው ምንድን ነው? ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? ምን እያለው እንደሆነ ታውቃለህ? የተናገርከው ቃል ሁሉ ምክሬን አጨልሞታል። ስለዚህ ሲቀጥል እንደዚህ አለ፣ እንግዲህ እንደ ሰው ወገብህን እጠይቅሃለሁ፣ አንተም ተናገር። ምን እያለው እንደሆነ ታውቃላችሁ? ከዚህ በፊት እንዳወራው እስቲ ከኔ ጋር አውራ ካሁን በኋላ ነው። ከዛ ንግግሩን ሲጨርስ ኢዮብ ምን እንዳለ ታውቃላችሁ? እጄን ምን እላለሁ? ምን ማለቱ መሰለ? እስካሁን ያወራሁት ወሬ ሁሉ wrong ነው። Listen፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ አይባልም። እግዚአብሔር ሊነሳ አይሰጥም፣ አይሰጥም። በኢየሱስ ስም አይሰጥም። የእግዚአብሔርን መልክ አታበላሹ። አይሰጥም። እግዚአብሔር ሲሰጥ ላይነሳ ይሰጣል። እግዚአብሔር ሲሰጥ ላይወስድ ይሰጣል። እግዚአብሔር ሲሰጥ ሊያተርፍ ይሰጣል። እንደውም ከፈለጋችሁ በመሃል ሰይጣን ገብቶ ቢነካካ እንኳን እግዚአብሔር ምርኮን እጥፍ አድርጎ ይሰጣል እንጂ እግዚአብሔር በመሃል አቃተኝ፣ የሰይጣንን ጉዳይ አልቻልኩትም ብሎ እጅ የሚመታ፣ እጅ የሚሰጥ አምላክ አይደለም። እግዚአብሔር ከምንም ነገር በላይ አልፎ የሚያትረፈርፍ አምላክ ነው። ስለዚህ እባካችሁ ዛሬ እነግራችኋለሁ፣ እግዚአብሔር የበረከት አምላክ እንጂ ነሺ አይደለም። አይደለም። ይኸውላችሁ የህይወታችሁን ለውጥ የምትናፍቁ ከሆነ እግዚአብሔር ሰጠ፣ እግዚአብሔር ነሳ እያላችሁ አትጥቀሱ። እግዚአብሔር ከሰጠ ይሰጣል። መለወጥ በእርሱ ዘንድ የለም። በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ነው። ባህሪ አይቶ አይወስድም፣ ባህሪ አይቶ አይሰጥም። እግዚአብሔር ሁል ጊዜ አባት ስለሆነ ይሰጣል። የሚሰጠው ነገር ደግሞ ሐዘን የለውም። Hello፣ አንዳንዶች አላችሁ፣ እዚሁ ጋር ልናገር አብር። እኔ ልጅ አለኝ፣ ሶስት ልጆች አሉኝ፣ ሁለት ልጆች አሉ አይደል? ልጆቼን ላስተካክላቸው፣ ትምህርት ልስጣቸው ብለህ የ flu vaccination፣ flu virus ትወጋለህ? ከእናንተ ማን ነው ለልጆቹ ዲሲፕሊን እንዲሆኑ የ flu virus የሚወጋ? ትወጊያለሽ? እግዚአብሔር በበሽታ አያስተምርም፣ አያስተምርም። ነውር ነው። እግዚአብሔር በበሽታ አያስተምርም። በቃሉ ነው የሚያስተምረው። እግዚአብሔር በመንፈሱ ነው የሚያስተምረው። በበሽታ አያስተምርም። አሁንም ደግሜ እነግራችኋለሁ፣ በበሽታ እግዚአብሔር አያስተምርም። እግዚአብሔር ሊያስተምረኝ ይሄንን ሰጠኝ አትበሉ። እግዚአብሔር በጎ ስጦታ፣ ፍጹም በረከት፣ ከዛ ውጪ ሌላ ነገር የለውም። Listen፣ በዚህ በኩል ልጁን ገሎ በዚህ በኩል ልጁን የገደለበትን ምክንያት አይወጋንም።
የሁላችንንም ደዌ ተሸከመ። ስለ መተላለፋችን ቆሰለ፣ ስለኛ ኃጢአት ደቀቀ፣ ስለኛ ተጨነቀ፣ ተሰቃየ፣ ተመታ፣ ከትውልዱ ተወገደ፣ በዘመኑ እኩሌታ ተወሰደ፣ premature death ሞተ። ይህንን ሁሉ የሆነው ልጁ እሱን ሁሉ እንዳያገኘን ነው። ስብከታችን ክርስቶስ ነው። ልካችን ክርስቶስ ነው። ስታንዳርዳችን ክርስቶስ ነው። ምን እያወራው ነው? በደንብ እንድትሰሙኝ እፈልጋለሁ። በሽታ የለም አላልኩም። በሽታ አለ። የበሽታ ምንጭ ግን እግዚአብሔር አይደለም። እግዚአብሔር የድህነት ምንጭ አይደለም። ድህነት የለም አላልኩኝም። ድህነት አለ። የድህነት ምንጭ ግን እግዚአብሔር አይደለም። ጭንቀት የለም አላልኩኝም። ጭንቀት አለ። የጭንቀት ምንጭ ግን እግዚአብሔር አይሆንም፣ በፍጹም አይሆንም። ስለዚህ አቋም መውሰድ አለብን። የአባቴ ያልሆነን እምቢ ማለት እችላለሁ። የአባቴ ያልሆነን መቃወም እችላለሁ። አባቴ ያልተከለው ተክል ሁሉ ይነቀላል ብሎ ኢየሱስ አሳይቶኛል። ይነቀላል። ተተክሎም ቢሆን ይነቀላል። የሆነ ነገርም ሆኖ ቢሆን ይነቀላል። ለምን ሲባል አባቴ ፍጹም በረከት፣ በጎ ስጦታ ያለው አምላክ ነው። መለወጥ በእርሱ ዘንድ የለም። በመዞር የሚደረግ ጥላ በእርሱ ዘንድ የለም። ጨለማ በእርሱ ዘንድ የለም። እግዚአብሔር ብርሃን ነው። ስጦታው ብርሃን ነው። ሁሌ እግዚአብሔር መልካም ነው። መጨረሻውም ጥጉም መሃሉም እግዚአብሔር በጎ ነው። በጎ ነው። I wish ኢዮብ ከመጻፉ በፊት ኢዮብ ነገሩን ጨርሶ ቢሆን ኖሮ፣ ኢዮብ የተናገረውን dictate እንዲያደርግ ተፈቅዶለት ቢሆን ኖሮ፣ ኢዮብ እንዲህ ይል ነበረ፣ ያወራሁት ሁሉ ስንፍና ነው፣ ስለዚህ እነዚህ ምዕራፎች አይውጡ ይለን ነበረ። ግን እግዚአብሔር ለትምህርት፣ እግዚአብሔር አትቸኩሉ፣ እኔን በዚህ በማይሆን ስንፍና ውስጥ ጀጅ አታድርጉኝ ብሎ ለማለት የተወውን መጽሐፍ የህይወት ስታንዳርድ አናደርገውም። I tell you፣ እግዚአብሔር አንድና አንድ ስታንዳርድ ሰጥቶልናል። ስሙ ኢየሱስ ይባላል። እግዚአብሔር አንድና አንድ ሰጥቶናል። ስሙ ኢየሱስ ይባላል። ይህንን ብዬ ልጨርስ። በደንብ ስሙ። ኢየሱስ እንደዚህ አለ። ወደ ቅዱሳኖች መጣ፣ ሐዋርያቶችን መረጠ፣ 12ቱን ጨረሰና ሊሄድ ባለበት ሰዓት እንዲህ አለ። ቆመና አባት ሆይ አለ፣ የሰጠኸኝን እነዚህን ሁሉ በቃልህ ጠበቅኳቸው፣ ከእነርሱ አንድም የጠፋ የለም ከጥፋት ልጅ በቀር አለና እንደዚህ አለ፣ አባት ሆይ አለ፣ ስምህን ገለጥኩላቸው፣ ስምህን ነገርኳቸው አለው። ከዛ በኋላ እንዲህ አለ፣ ስምህን ለሁሉ አስታወቅኳቸው። Graduation ኣቸው ላይ እኮ ነው። ልክ graduate ሊያደርጉ ትቷቸው ሊሄድ ሲል እንደዚህ አለ፣ የተማሩትን curriculum ሁሉ ጨረሰና የ3 ዓመት ተኩል ኮርሳቸውን በዚህ ያጠናቀቁት አለ። ምን ሲባል ስምህን አወቁት፣ ስምህን አወቁት አለ። እንዴ ስሙ አይታወቅም ነበር እንዴ? ከዚህ በፊት አባቶቻቸው ያህዌ ንሲ አላሉትም እንዴ? አባቶቻቸው ኤልሻዳይ አላሉትም እንዴ? አባቶቻቸው እግዚአብሔር ጽድቃችን Jehovah Jireh አላሉትም? ብለውት ነበር። ኢየሱስ መጣና እንዲህ አለ፣ ስምህን ነገርኳቸው አለ። ለምን ሲባል ለካ እግዚአብሔር እንዲህ ብሎት ነበር ለሙሴ፣ ሁሉን እንደሚችል አምላክ ተገለጥኩኝ እንጂ ስሜ አልገባቸውም አለ። ስሜ ለብዙዎች አልታወቀም። ስሙ ማን ነው ሲባል ኢየሱስ መጥቶ ስሙን እንዲህ ብሎ ነው ያለው፣ አባት ነው። አባት ነው። ኢየሱስ የእግዚአብሔርን ስም ገለጠልን። እግዚአብሔር አባት ነው። ከዛ በፊት የነበረ ስሞች ሁሉ እግዚአብሔርን መግለጥ አልቻሉም። ማንም ሰው እግዚአብሔርን አላየውምና ሊተርከው አልቻለም። በእቅፉ የነበረ አንድ ልጁ ግን እንዲህ ብሎ ተረከው፣ እሱ አባት ነው። የመጨረሻ ስሙ አባት ነው። እግዚአብሔር አባት ነው። ምን ማለት መሰላችሁ? እግዚአብሔር መታወቅ የሚፈልገው በአባትነቱ ነው። እግዚአብሔር አባት ከሆነ ለልጆቹ መልካም ነው። መቼ መቼ ሲባል አንዳንዴ አይደለም፣ ሁልጊዜ መልካም ነው። እግዚአብሔር ሁልጊዜ አባት ነው። እግዚአብሔር ሁልጊዜ የበረከት አባት ነው። ለዚህ ነው የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። When you see አባት ትዝ ሲላችሁ ባራኪ ነው። አባት ሁሌ በረከት ብቻ ነው ያለው። አብን አሳየንና ይበቃናል ሲሉ እንዴ አለ፣ እኔን ያየ አብን አየ። አብ ቢወርድ እኔ የማረገውን ነው የሚያደርገው። በሽተኛ ሲያገኝ ይፈውሳል፣ ምግብ ሲያጥር ያበዛል፣ ችግር ሲፈጠር ያስተካክላል፣ ሬሳ ሲያይ ያስነሳል። አብ ቢኖር የሚያደርገውን አሳየዋችሁ። ከዚህ ውጭ አብ የለም አለ። ስለዚህ እኔም የማውቀው አንድ ነገር ነው። ኢየሱስ ችግር አይቶ የእጅህን ያገኘው ብሎ አያልፍም። ችግር ይፈታል። አብም እንዲህ ነው። ኢየሱስ የዘኪዮስ ቤት ሲገባ አንተ የገቢዎች ባለስልጣን የ corruption ቋት አላለውም። መዳን ላንተ ይሆንልሃል ነው ያለው። ኢየሱስ የትም ቦታ ገብቶ የሰውን ችግር አላይ፣ ይገባሻል ይውገሩሽ ብሎ አትቷት አልሄደም። እሷንም አዳናት ነው የሚለው። አብ እንዲህ ነው። አባት ነው ያላችሁ።
ለምንድን ነው እንዲህ የምነግራችሁ? 2019 የእግዚአብሔር አባትነት ብቻ ፊታችሁ እንዲሳል፣ የበረከት አባት ነው። ክብር ለኢየሱስ ይሁን። ከጸለያችሁ እንዲህ ብላችሁ ጸልዩ። በሰማይ የምትኖር፣ ከሰማይ ሆነህ የወለድከኝ አባቴ ሆይ ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች በእኔ ሕይወት ትሁን፣ መንግስትህ በእኔ ላይ ትምጣ፣ በጎነትህ ይገለጥ፣ ቸርነትህ ይገለጥ፣ የፍቅር አባትነት ይገለጥ፣ የቸርነት አባትነት ይገለጥ፣ ሰላም በእኔ ላይ ይገለጥ። You are a father to me. ሃሌሉያ። እግዚአብሔር አባት ነው። የበረከት አባት ነው። በእርሱ ዘንድ እርግማን የለም። ከእናንተ መካከል አለ ልጆች ቢለምኗችሁ በእንቁላል ፈንታ ጊንጥን፣ በአሳ ፋንታ እባብን፣ በእንጀራ ፈንታ ዳቦን፣ በዳቦ ፈንታ ድንጋይን እንደማትሰጡ የሰማዩም አባታችሁ ለሚለምኑት መልካምን ነገር ብቻ አብዝቶ ይሰጣል። ዛሬ እናገራለሁ፣ የእግዚአብሔርን ስም ያጠለሸ፣ የእግዚአብሔርን መልክ ያበላሸ፣ የእግዚአብሔርን በጎነት ያኮሰሰ፣ የችግርን ነገር እየቆጠረ፣ ያልተስተካከለን ነገር እያሳየ፣ የተበላሸን ነገር እያስቆጠረ የሚያበላሽ ነገር የተረገመ ይሁን። የእግዚአብሔርን በጎነት ያበላሸ፣ በረከቱን እንዳንቆጥር ያደረገ፣ መባረካችንን እንዳናይ ያደረገ፣ ጉድለትን ያስቆጠረ፣ ጉድለትን ያዘመረ፣ ለቅሶን ያስተከዘ፣ ትካዜን ያበዛ በጌታ በኢየሱስ ስም ረግሜዋለሁ። በኢየሱስ ስም አይከተለንም። በኢየሱስ ስም አይከተለንም። በኢየሱስ ስም አይከተለንም። በኢየሱስ ስም አይከተለንም። የኢየሱስ ክርስቶስን በጎነት የሚያጨልም ነገር ሁሉ፣ መንፈሳዊ የሆነ የሃይማኖት ነገር የያዘ በኢየሱስ ስም አይከተለንም። He is a father. አባት ነው። እጆች ያልተነሱ ካለ አንሱና አንተ አባት ነህ በሉት። አባትነት ላይ የሚነሳ ነገር ይወጋ። አባትነት ላይ ሊያደበዝዝ የሚወጣ መጋረጃ ይቀደድ። እግዚአብሔር እጸልያለሁ፣ አባት ነህ። እግዚአብሔር አንተ አባት ነህ። በሽታ በአንተ ዘንድ የለም። እርግማን በአንተ ዘንድ የለም። ሞት በአንተ ዘንድ የለም። ቅጥፈት በአንተ ዘንድ የለም። መቅሰፍት በአንተ ዘንድ የለም። ጭንቀት በአንተ ዘንድ የለም። ሐዘን በአንተ ዘንድ የለም። እግዚአብሔር የሚያጋጥመን ሁሉ የሚያጋጥመን አንተ ልከኸው ሳይሆን በምድር ላይ በምንኖረው ኑሮ ያለ challenge ና ያለ ውጣ ውረድ እንጂ በምድር ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ አሸንፌዋለሁ፣ ዓለምን አሸንፌዋለሁ እንዳለ፣ እንደገናም ደግሞ እግዚአብሔር ጻድቁን ከመከራው ሁሉ ያድነዋል እንደሚል የትኛውም ነገር ላይ የሚያሸንፍ አባትነት ስላለ አመሰግንሃለሁ። በእኔና በወገኖቼ ላይ የተሳለ ክፉ ስዕል መጋረጃ በኢየሱስ ስም ይሰበር። ይሄ ዓመት በአባትነት ፍቅር የምንጠመቅበት ዓመት ነው። ይሄ ዓመት እነግራችኋለሁ፣ በእግዚአብሔር ቸርነት፣ በእግዚአብሔር በጎነት፣ በእግዚአብሔር ሰላም፣ በእግዚአብሔር ፍቅር፣ በእግዚአብሔር አባትነት ትውልድ ይጠመቃል። ትውልድ ይጠመቃል። ትውልድ ይጠመቃል። እንጠመቃለን ከአባትነቱ፣ ከመልካምነቱ፣ ከቸርነቱ፣ ከበጎነቱ፣ ከርህራሄው፣ ሃሌሉያ፣ ከሰላሙ፣ ከቸርነቱ፣ ከበጎነቱ። እናንተም የእርሱን በጎነት እንድትናገሩ የተመረጣችሁ ትውልዶች ናችሁ እንደሚል በጎነቱን እንጠብቃለን። በጎ ስጦታ፣ ፍጹም በረከት ከብርሃናት አባት ከአባታችን ከላይ ይወርዳሉ ተብሎ እንደተጻፈ እነዚህ ነገሮች ያገኙናል፣ ይወርዳሉ። በኢየሱስ ስም በዚህ ሕዝብ ላይ ይወርዳሉ። እኔ እናገራለሁ፣ ይወርዳሉ። ከዚህ ምሽት ጀምሮ መውረድ ይጀምራሉ፣ ይታያሉ፣ መታየት ይጀምራሉ። ልዩነት መሆን ይጀምራል። ጎርፍ መጥቶ ቆሻሻን ከከተማ መካከል ጠርጎ እንደሚወስድ፣ ተደብቆ የነበረን ቆሻሻ ሁሉ ፈነቃቅሎ እንደሚያወጣ በሕያው እግዚአብሔር ስም እናገራለሁ። በኢየሱስ ስም ዛሬ በመልካምነቱና በበጎነቱ ላይ፣ በቸርነቱና በርኅራሄው ላይ፣ በዚህ አይነት ቆንጆ አባት ላይ ተለጥፎ የነበረ ቆሻሻ፣ ስሙ ላይ ተነስቶ የነበረ፣ ተደብቆ የነበረ፣ በሰፈር ያደረ ማንኛውም ምናምንቴ ነገር በመንፈስ ቅዱስ ወንዝ፣ በእግዚአብሔር ቃል ወንዝ በኢየሱስ ስም ተጠርጎ ወጥቷል። አንደበታችን ላይ ስንፍና ያስቀመጠ፣ የኢዮብን ትካዜ የእኛ ትካዜ ያደረገ፣ የኢዮብን ንግግር፣ የኢዮብን ንጭንጭ የእኛ ንጭንጭ ያደረገ፣ ሄይ በጎነቱ እንዳይነበብ ያደረገ፣ ቸርነቱ እንዳይነገር እንዳይዘመር ያደረገ በጌታ በኢየሱስ ስም ዛሬ ተጠርጎ ወጥቷል። እነግራችኋለሁ፣ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንን ከእርሷ ጋር አይጨምርም። አሜን። በለዓም እንኳን ገባው። ረጋሚው በለዓም ገብቶ እንዲህ አለ፣ አንዴ ባርኳልና እመልሰው ዘንድ አልችልም። እስቲ አንድ ሰው ለአንድ ሰው ይንገር፣ ተባርከሃልና መረገም አትችልም በሉት። ማንም ነብይ መጥቶ እርግማን አለ ቢልህ እምቢ በለው፣ ተባርኬያለሁ በለው። ማንም ሰው መጥቶ መረገምህ ይታየኛል ቢልህ ተባርኬያለሁ፣ መባረኬ ቀድሞ ይታይህ በለው። መባረኬ ቀድሞ ይታይህ። ማንም ሰው መጥቶ እንዲህ አይነት ነገር አያለው ሲል በክርስቶስ የታይ መጀመሪያው ይታይህ፣ በክርስቶስ የሆንኩት ቀድሞ ይታይህ በሉት። ለትውልድ እናገራለሁ፣ ከመረገሜ በፊት መባረኬ መታየት አለበት። በክርስቶስ የተደረግኩት መጀመሪያ ሊታይ ይገባል። የእግዚአብሔር ቃል እንደዚህ ብሎ መጥቷል። አሁን እንደ ንዕማን አይነት ለምጽ ዘመን ያስቆጠረና የቆየ በሽታ በሉት፣ ድህነት በሉት፣ የተበላሸ ነገር፣ የእግዚአብሔር ነገር እንዲህ ይለኛል። እንደ ንዕማን የቆየ ለምጽ ከመቆየቱ የተነሳ ብቀበለው ይሻላል የተባለ በማይመስል መንገድ ፈውስ ይሆናል። እንደ ንዕማን ለምጽ ቆይቶ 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 ዝም ብለው ይሻላል፣ ይቀመጥ አብሮኝ ይኑር የተባለ በኢየሱስ ስም፣ በኢየሱስ ስም አዘዝኩ፣ አዘዝኩ። ልጅ ቆዳ መሰለ እንደሚል አዲስ ጅማሬ፣ አዲስነት፣ አዲስ ጅማሬ፣ original የሆነ፣ ከሰማይ የሆነ፣ proper የሆነ አዲስ ጅማሬ። ሻባ ኢዳጎ ሳፕራ ቪዲያና ቶራ ዋላ ቪዲያና ነማምራ ሴኬ። ጨረስኩኝ። እንዲህ በሉ፣ አጠገባችሁ ላለው ሰው ከመቆየት የተነሳ የተቀበልከው ጉዳይህ በሉት፣ ንገሩት በደንብ። ዛሬ ምሽት መልቀቅ ጀምሯል በሉት። አዲስ ጅማሬ ይሆናል። ለአንዳንዶቻችሁ በሽታ ነው፣ ለአንዳንዶቻችሁ እጥረት ነው፣ ለአንዳንዶ ግን ከመቆየቱ የተነሳ በቃ ይቀጥል ያላችሁት ነገር ዛሬ በኢየሱስ ስም፣ ዛሬ በኢየሱስ ስም፣ ዛሬ በኢየሱስ ስም አዲስ ጅማሬ ጀምሯል። ዛሬ በኢየሱስ ስም አዲስ ጅማሬ ጀምሯል። እንዲህ ቢሆን ነው በቃ ይቀጥል ያልከው ነገር ዛሬ ምሽት መቀየር የሚጀምርበት የእግዚአብሔር መንፈስ አሰራር ወጥቷል። አልቀበልም በሉ። ይኸውላችሁ ያከረምኩት ነገር መቀየር ጀምሯል። ያከረማችሁት ነገር፣ የተቀበላችሁት በበቆይታው የተቀበላ በኢየሱስ ስም። ብቅ ጥልቅ በል ሲባል ፈውስ አለ ከተባለ ለምን ታካብዳላችሁ? ስማችሁ መጠራት የለበትም። እኔ ግን የእግዚአብሔር መንፈስ ያሳየኝ ከመቆየቱ የተነሳ ይቀጥል ያላችሁት፣ relationship ላይ ከመቆየቱ የተነሳ ይቀጥል ያላችሁት፣ በቃ አይለወጥም ያላችሁትን ነገር እግዚአብሔር ይቀይራል፣ ይቀይራል። ስለዚህ ዛሬ በኢየሱስ ክርስቶስ ስም
የሚለውን ጥቅስ ተከትለው ነው መሰለኝ አንድ Bible ነው ይዘው የሚመጡት። አንድ ስጋ ይሆናሉ ነው አይደል የሚለው ትምህርቱ አይደል? ይሆናሉ የሚለው ግን Bible ላይ አይልም። Bible መያዝ ላይ አይልም። Bible መያዝ ላይ እያንዳንዱ የራሱ Bible ይኑረው። እግዚአብሔር እናመሰግናለን። ለብዙ ጊዜ ላለፉት 9 10 ዓመታት እንደውም ከዛም ሊያልፍ ይችላል፣ በተለያየ ጊዜ እግዚአብሔር መልእክቶቼን፣ እይታዬን መልክ እየሰጠው፣ ቅርጽ እየሰጠው እንደ ትምህርት ቤት የሆነ አካሄድ እየሄድኩ እንደሆነ አስባለሁ። በዚህ ጊዜያቶች ውስጥ ከኔ ጋር ታግሳችሁ የቆያችሁ፣ በስህተቴ ስህተቴን ያለፋችሁ፣ በችግራችን አብራችሁ የተቸገራችሁ በጣም ብዙ ታማኝ ልጆች አላችሁ። እግዚአብሔር ይባርካችሁ። እነዚህን ጊዜያቶች እያሰብኩኝ አንድ ወቅት ላይ የዛሬ 10 ዓመት 11 ዓመት ጀምሮ ክርስቶስ ኢየሱስ ያደረገውን ስራ፣ በክርስቶስ ዙሪያ ያለውን መልእክት እግዚአብሔር ቅርጽ እየሰጠን ሲመጣ፣ ከዛ በኋላ ግን ደግሞ እግዚአብሔር ነገሮችን እያሰፋ ስለ እግዚአብሔር መንግስት አንዳንድ መረዳቶችና አንዳንድ ሀሳቦች እየገቡኝ ሲመጡ እግዚአብሔር እንደገና አንድ ሌላ አይነት ነገሮች ውስጥ መልኮቹን እያያያዘ እየመጣ ያለበት እና ያንን ነገር በጣም እንዲህ አዋህጄ ከእናንተ ጋር ለወደፊትም የሚጠቅማችሁ መሰረታዊ የሆኑ ነገሮች ስለሆኑ አንድ ላይ ማስተላለፍ እንዳለብኝ ስላሰብኩኝ፣ በጣም ከእናንተ ጋር አሁን አብሬ ማሳለፍ የምፈልገው ይሄን ነው። መልእክቱን አይደለም፣ የእግዚአብሔር የዘላለም ሀሳብ ምን እንደሆነ እንዲገባንና በቁም ነገር practically materialize ያደረገ የክርስትና ሕይወትና ወደ ምድር የሚረግጥ፣ ወደ ገሃዱ ዓለም የሚታይ ጥቅም ያለው፣ ክርስቶስ ኢየሱስን በመከተላችን በመንግስት ውስጥ ልንጠቀመው የሚገባንን እውነቶች የምናገኝበትን መንፈሳዊ ቴክኖሎጂ ጌታ ሊሰጠን የጨከነ ይመስለኛል። 2019ን በነቢያቶች ድምፅ እግዚአብሔር ወደኛ ሲመጣ እንዲህ ብሎናል። ለብዙ ዓመት ተጭኖ የነበረ ድንጋይ ምን ብሏል? ተነስቷል። አሜን። ስለዚህ ከዚህ በኋላ የአልዓዛር መገለጥ አይደል ይጠበቃል የተባለው? ስለዚህ አጠገባችሁ ያለውን ሰው እንገለጥ ዘንድ ግድ ነው በሉት። እስቲ ደውን ጨከን በሉና እንገለጥ ዘንድ ግድ ነው በሉ። አሁን እንገለጥ ስል የሆነ ቆንጆ church አዳራሽ ምናምን አይደለም። በህይወት እንገለጥ ዘንድ፣ በአሸናፊነት እንገለጥ ዘንድ፣ በብልጽግና እንገለጥ ዘንድ፣ በጤና እንገለጥ ዘንድ፣ በሰላም እንገለጥ ዘንድ፣ አለ በተባለ የሰማይ አቅርቦት እንገለጥ ዘንድ season መጥቷል። አሜን። ስለዚህ እንድታስቡ ፈልጋለሁ። የሆኑ ፕሮግራሞችን የማካሄድ እቅድ ኖሮን ሳይሆን መገለጥን የምናስበው life ላይ የሚታይ፣ የሚጨበጥ፣ የሚዳሰስ ነገር ውስጥ እንድንገባ እግዚአብሔር የፈለገበት season ላይ ነው። ስለዚህ ተናጣቂ፣ ጨካኝ የሆነ፣ በልሳን የሚገፋ፣ ለመጠርመስ የሚሄድ በኣል ፐራሲም ይሆናል ብሎን የለ እግዚአብሔር። ስለዚህ ይኸውላችሁ በኣል ፐራሲም ሰብሮ የማለፍ፣ system የማሸነፍ፣ በምድር ላይ የመኖር ትርጉምን አውቆ የመኖር፣ ከ system በላይ የመሆንን season እግዚአብሔር ሰጥቶናል። ይህንን ነገር ስንይዝ ታዲያ መጽሐፍ ቅዱሳዊ በሆነ ቅኝት ተቃኝተን መልክ ያለው አካሄድ እንድንሄድ እግዚአብሔር ስለሚፈልግ፣ እንዲሁ ተገናኝተን ከመዘመር፣ ተገናኝተን መዝሙር ከማጥናት፣ የወጡ ሲዲዎችን ከመድገም ወይም የጴንጤ ጴንጤ ሃይማኖትን ከመቀጠል የመንግስት ልጆች የሚኖሩትን ኑሮ ወደ መኖር እግዚአብሔር እንዲያሻግረን፣ transition እንዲሆንልን እግዚአብሔር በ season ስለሚሰራ ነው ይሄን የምላችሁ። በአንድ ጊዜ ዳዊትን ተነስተህ ዙፋን ላይ ትወጣለህ ቢለው ዳዊት እንደማይበቃ ስለሚያውቅ ዳዊትን ለንግስና ፈልግሃለሁ ብሎ ከቀባው በኋላ ዳዊትን ዙፋን ሰጠው አይልም መጽሐፍ ቅዱስ። የአባቱን በጎች ምን ይል ነበር ነው የሚለው? ይጠብቅ ነበረ። ከተቀባ በኋላ፣ መንፈስ ቅዱስ ከመጣበት በኋላ ዳዊት ተመልሶ የአባቶቹን በግ ይጠብቅ ነበር ይላል። ከዛ season ሲያልፍ ደግሞ ጎልያድን እንዲገጥም ለጎልያድ ደግሞ ሄዶ እንዲጋጠመው ጎልያድን ሰጠው። ጎልያድን ከገደለ በኋላ ሌላ season ውስጥ ነው የገባው። ዳዊት እልፍ ገደለ እንዲባል የተደረገለት። ከዛ እግዚአብሔር ደግሞ አየውና ዳዊትም አሁን ለዙፋን ብቁ እንዳልሆነ፣ ቅባትም ቢኖረው ለዙፋን ብቁ እንዳልሆነ ሲገባው ወደ ዋሻ ላከው። አንዳንድ ጊዜ አጠገባችሁ ላለው ሰው እንዲህ ብላችሁ ንገሩት፣ ወደ ዋሻ ስትላክ በሉት፣ ስላልተቀባ ሳይሆን፣ ስትረሳ ስለተረሳ ሳይሆን ለንግስና ለዙፋን የሚበቃ ማንነት ሊሰራብን። አያችሁ፣ እግዚአብሔር በ season ነው የሚሰራው። ተቀብቻለሁ ብሎ፣ ጎልያድን ገድያለሁ ብሎ ከዛ በኋላ ዳዊት የሆነ ቦታ መግባት አይችልም። ሲያየው እግዚአብሔር no አለው። አሁን ደግሞ አዶላም ዋሻ ጋር ትሄዳለህ። ከዛ እንደገና ደግሞ በጥገኝነት ጺቅላግ ትገባለህ። ከዛ እንደገና የሆነ ነገር፣ ከዛ ኬብሮን ትገባለህ። ከኬብሮን በኋላ ነው ዳዊት መላውን እስራኤል በንግስና የገዛው። ያለ season እግዚአብሔር አይሰራም። Season ን ግን ማለፍ በጣም ጉዳት አለው። ስለዚህ season ሲቀየር አብሮ መቀየር፣ ከ season ኑ ጋር አብሮ መቃኘት ግድ ነው። ከዛ ውጪ በተቻለን መጠን የእግዚአብሔር ሐሳብ በምድር ላይ ምን እንደሆነ አውቀን እኛም ደግሞ ከዚህ ሐሳብ ጋር እንዴት እንደምንተባበር በጣም አስተውለን መኖር ስለሚያስፈልገን አንዳንድ ነገሮችን ከእናንተ ጋር መነጋገር እፈልጋለሁ። ባለፈው ሳምንት የጀመርኩት ትምህርት አለ፣ የበረከት እውቀት የሚል፣ የበረከት እውቀት የሚል ትምህርት ጀምሬያለሁ። እዚህ ቤተ ክርስቲያን ውስጥ ስለ በረከት ስንናገር የጦዘ ብልጽግና ወይም ደግሞ በጣም ጽንፍ የያዘ ብልጽግና ሰባኪዎች አይደለንም። ራሱ እግዚአብሔር ስሙ የበረከት አምላክ ስለሆነ ልጆቹ የበረከት ልጆች መሆን ግን ግዴታቸው። ማለት እግዚአብሔር የበረከት አምላክ ነው ሲል እግዚአብሔር ብዙ ዩሮ አለው ማለት አይደለም። እግዚአብሔር በዩሮም በዶላርም የማይተመን አምላክ ነው። ስለዚህ እኛም በዩሮም በዶላርም አንተመንም። በረከትን የምናያይዘው ከ currency ጋር ሳይሆን በረከትን የምናያይዘው ከራሱ ከእግዚአብሔር ጋር ነው። ክብር ለእግዚአብሔር ይሁን። ስለዚህ ስለ በረከት ስናወራ ድንገት አይምሯችሁ የሆነ ጽንፍ ነክቶ የሆነ ብልጽግና ወይም ደግሞ ሰው ሁሉ የሚጠላውን ነገር ምና እንደዛ ብላችሁ እንዳታስቡ፣ ተመለሱልኝ። ስለ በረከት ስናወራ እያወራን ያለነው በጣም በጣም ከገንዘብ የላቀ፣ ከገንዘብ ያለፈ በጣም ሰፊ ሁለንተናዊ ስኬትን ነው። ስለዚህ በረከት የሚለውን ቃል ስንጠቀም እኛ የምንጠቀመው በ context ሁለንተናዊ ስኬት ነው። ስለዚህ ያዙልኝ፣ ሁለንተናዊ ምን ስኬት ምን ማለት ነው? በኑሮ የተሳካ፣ በትምህርት የተሳካ፣ በእውቀት የተሳካ፣ በ relationship የተሳካ፣ በቤተሰብ የተሳካ፣ በገንዘብ የተሳካ፣ በጤና የተሳካ፣ በሁሉ ነገር የተሳካን እንድንሆን የአምላካችን በጎ ፈቃድ ነው። አሜን። ስለዚህ አሁን የበረከት እውቀት የሚለውን ትምህርት ስንማር በረከት ምንድን ነው? ሲጀመር እንዴት ነው በረከትን መረዳት ያለብን? የእግዚአብሔርን በረከት በደንብ ልናውቀው ይገባናል። ስለዚህ ይሄ በረከት የሚለውን ነገር ስንጀምር መጀመሪያ ልናነሳቸው የሚገቡ ነገሮች አሉና አሁን የበረከት እውቀት ብዬ አይደል የጻፍኩት፣ ርዕስ የሰጠኋችሁ። የበረከቱን እውቀት ስናወራ አንዳንድ ወሳኝ የሆኑ መሰረታዊ ነገሮችን እንድንነጋገር እፈልጋለሁ። እንድናስብ የምፈልጋቸው ነገሮች አሉ። ቤኪ ትረዳኛለህ። የበረከት እውቀት ላይ ስንሄድ መጀመሪያ እንድናስብ የምፈልገው ነገር በረከት የሚለው ቃል በመጽሐፍ ቅዱስ ላይ የተለያየ ስያሜ ተሰጥቶታል። ምሳሌ መጽሐፍ ምዕራፍ 10 ቁጥር 22 ላይ ምንድን ነው የሚለው ቃሉ? ታስታውሳላችሁ? ባለፈው ሳምንት ተናግሬያለሁ። ያልነበራችሁ ሰዎች ብቻ ናችሁ አሁን ዝም ማለት የምትችሉት። ያለፈው ሳምንት የነበራችሁ ግን በደንብ note እየያዛችሁ ከኔ ጋር ይሄዱ። ምሳሌ 10 ቁጥር 22 ምንድን ነው የሚለው? የእግዚአብሔር በረከት ባለጠጋ ታደርጋለች፣ ከዛስ ሐዘንንም ከእርሷ ጋር አይጨምርም። አሁን እንድትይዙልኝ የምፈልገው የመጀመሪያ ስለ በረከት የተሰጠው ስም አለ። የማ በረከት ነው የሚለው? የእግዚአብሔር በረከት፣ the blessing of the Lord ይለዋል። የእግዚአብሔር ምን በረከት። ስለዚህ አሁን ስለ በረከት እውቀት ስንነጋገር የመጀመሪያ የተሰጠው ስያሜ የማ በረከት ነው? የእግዚአብሔር በረከት ምን ታደርጋለች? ባለጠጋ ታደርጋለች። ሐዘንን ደግሞ ከእርሷ ጋር ምን አይልም? አይጨምርም ይላል። ስለዚህ አንደኛው ስያሜው ይሄ በረከት የሚለው የማ በረከት የሚል ስያሜ ተሰጥቶ የእግዚአብሔር በረከት ይለዋል። እንደገና ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ምን ይበል? ይባረክ። እዛ ጋር ደግሞ ጳውሎስ ሲጠቀመው እንዲህ ብሎ ነው የተጠቀመው። የምን በረከት ነው የሚለው? መንፈሳዊ በረከት ይለዋል። ስለዚህ የመጀመሪያው ቅድም ያልኳችሁ የማ በረከት ነው የሚለው? አንደኛውስ ምንድን ነው የሚለው? መንፈሳዊ በረከት ይለዋል። ስለዚህ አንደኛው መንፈሳዊ በረከት ብሎ ጳውሎስ ሲገልጠው ይህንኑ በረከት ምሳሌ ላይ ደግሞ የማ በረከት ይለዋል? የእግዚአብሔር በረከት ይለዋል። ገላትያ መጽሐፍ ምዕራፍ 3 ላይ ደግሞ ከቁጥር 6 ጀምሮ ሄዳችሁ እስከ ቁጥር 14 ድረስ ስታነቡ ደግሞ የማ በረከት ይለዋል? የአብርሃም በረከት ይለዋል። አሁንም እንድትይዙ እፈልጋለሁ። አንድ በረከት ነው፣ ግን ስያሜ ሲሰጠው ማማ ተብሏል? የእግዚአብሔር በረከት፣ መንፈሳዊ በረከት፣ የአብርሃም በረከት። ስለዚህ አሁን እንድትይዙ እፈልጋለሁ። ከሶስቱ አንዱን ስንጠቀም ስለምንድን ነው የምናወራው? ስለ አንዱ በረከት ነው የምናወራው። ሶስቱም የተለያየ መገለጫ እንጂ ያላቸው ሶስቱም አንድ በረከት ናቸው። የእግዚአብሔርን በረከት አንድ በረከት ነው። መንፈሳዊም በረከት አንድ በረከት ነው። የአብርሃምም በረከት አንድ በረከት ነው። ስለዚህ አሁን ስለ በረከት ስንነጋገር አንዳንዴ የእግዚአብሔር በረከት እንለዋለን፣ አንዳንዴ መንፈሳዊ በረከት እንለዋለን፣ አንዳንዴ የአብርሃም በረከት እንለዋለን። ስለዚህ ሶስቱም መገለጫዎች ስለ ምንድን ነው የሚያወራው? ስለ አንዱ በረከት ነው። ስለዚህ ይሄንን አንዱን በረከት የግድ ማወቅ አለብን። አንዱን በረከት የግድ ማወቅ አለብን። በነገራችን ላይ በደንብ እንድትሰሙ ፈልጋለሁ። እግዚአብሔር ብዙ በረከቶች የሉትም። አንድ በረከት ነው ያለው። ከኔ ጋር ናችሁ? አንድ በረከት ነው ያለው። ታስታውሱ እንደሆነ መጽሐፍ ቅዱስ እንደዚህ የሚል ቃል ታገኛላችሁ። ይስሐቅ ልጁን ኤሳውን ወደ እርሱ ጠራና እንዲህ አለው ይላል፣ በምድር ላይ ሳለሁ አደለ፣ በስጋ ወራቴ ሳልሞት ምን እልህ ዘንድ እባርክህ ዘንድ ሂድና ደስ የሚለኝን ምግብ ሰርተህ አምጣልኝ አለው። አጠገቡ ማን ሰማች ይላል?
እናቱ ርብቃ አይደለም የሚለው ሰማችና እንዲህ ይላል። ትንቢት ድሮ ሰምታለች። ትልቁ ለትንሹ ምን ይላል? ይገዛል። ስለዚህ ትንሹ ነው እንጂ ሊባረክ የሚገባው ትልቁ አይደለም። ትንቢቱን ስለምታውቀው ምንም ይስሐቅ የበኩር ልጁን አስቦ እሱን ሊባርክ ቢዘጋጅም እርሷ ግን ለበረከት የታደመው የተዘጋጀው ገና በእናታቸው ሆድ ሳሉ የተመረጠው ማን ነው? ያዕቆብ ነው። ስለዚህ እንደዚህ ያለች ይላል። ያዕቆብን ጠራችውና አባትህ ወንድምህን ሊባርከው ጠርቶታል። ስለዚህ አለች፣ እንዲህ አለችው፣ እኔ ምግቡን እሰራልሃለሁ፣ አባትህ እንደሚወደው አድርጌ አበጅልሃለሁ፣ አንተም ትገባለህ፣ በረከቱን ምን ትለዋለህ አለችው። Why? አንድ ነው በረከት። ገብቷችኋል? አንድ ነው በረከት። ስለዚህ አሳስታ ወይም ደግሞ ምግቡን ሰርታ የሆነ የበግ ጸጉር ለእጁ ላይ አስራ ይዛው ገባች ይልና ይስሐቅም ይላል ባረከው ይላል። ኤሳው ሲገባ እንዲህ ያለው በረከቴ ስንት ናት አለ? አንድ ናት። በረከት ስንት ነው? You see, ሰው እንኳን ሲባርክ ስንቴ ነው የሚባርከው? እውነተኛ genuine በረከት አንዴ ነው የሚለቀቀው። እግዚአብሔርም አንዴ በረከት ለቋል። አንዴ ለቋል። ድጋሚ አይባርክም። ያ የተለቀቀን በረከት ማስወረድ እንጂ እግዚአብሔር አንዴ ባርኳል። ስለዚህ አሁን የበረከት እውቀት ስላችሁ የበረከት እውቀት እናንተ የምትጀምሩት ሳይሆን የተጀመረ ነው። በረከት እኔና እናንተ ጠይቀን የምናወርደው ሳይሆን already የተለቀቀ የእግዚአብሔር አቅርቦት ነው። አሁን የምንለማመደው ምንድን ነው? ያን አንድ በረከት እንዴት ወደኛ ህይወት እናመጣዋለን? ማንስ ነው? በረከቱ ምንድን ነው? ስለዚህ አሁን በደንብ ስሙ። ይስሐቅ እንኳን ሲባርክ ኤሳውን እንዲህ አለው፣ አንድ ጊዜ ምን ብያለሁ? ባርኬያለሁ። ስለዚህም ልለውጠው አልችልም። ስለዚህ ላደርግልህ የምችለው አለ፣ ያ የተባረከው ሰው በአንተ ላይ በጎ እንዲሆን እንጂ በረከቱን መቀማት አልችልም። Imagine፣ የበረከትን ጉልበት እንድታስቡ እፈልጋለሁ። የበረከት ነገር እንዲገባን እፈልጋለሁ። ምክንያቱም እግዚአብሔር የበረከት አምላክ ነው። ከገባን፣ በዚህ revelation ውስጥ ከገባን ምንም ዙሪያችን ቢኖር ዙሪያችንን መስበክ እናቆምና በረከታችንን ማወጅ እንጀምራለን። ለምን መሰላችሁ? የበረከት ትምህርት ሲገባን አመለካከታችን ይቀየራል። እሺ፣ እንድትይዙ እፈልጋለሁ። መጽሐፍ ቅዱሳችሁ ያዕቆብ መጽሐፍ ምዕራፍ 1 ቁጥር 17 ላይ እንዲህ የሚል ቃል አለ። ሁሉም ሰው ከኔ ጋር ያዕቆብ መጽሐፍ ምዕራፍ 1 ቁጥር 17 ላይ እግዚአብሔር እንዲህ ተብሎ ተጠርቷል። በጎ ስጦታ ፍጹምም በረከት ከላይ ከብርሃናት አባት ይወርዳል። ከየት? Okay፣ ምንድን ነው የሚወርደው? እስቲ በሉልኝ። አብሮኝ ይሁን፣ የሆነ ሰው አብሮኝ ይሁን፣ የሆነ ነገር አንብቡ Bible ኣችሁን በጎ ስጦታ ፍጹምም ምን? አብሮኝ ሁኑ። ለምን መሰላችሁ? የምትነጋገሩት ነገር አይምሯችሁ ላይ የሚሰራ ስለሆነ ከኔ ጋር ሁኑ። በጎ ስጦታ ከዛስ? አሁን ተመልከቱ። ምን ስጦታ? በጎ ምን? ሁሉም ሰው የራሱን case ይከታተል። በጎ ስጦታ፣ Bible ኣችሁን እያነበባችሁ ከኔ ጋር ሁኑ። በጎ ምን ስጦታ ፍጹምም ከየት ነው? ከላይ ከማ? ከብርሃናት አባት። ተመልከቱ፣ በጎ ስጦታና ፍጹም በረከት ከማን ናቸው? እሺ፣ በደንብ ስሙኝ። ከላይ የሚመጣ በረከት ሁሉ በጎ ነው። ከላይ የሆነ ሁሉ ፍጹም ነው። አሜን። ስለዚህ እንድትሰሙ ፈልጋለሁ። በጎ ያልሆነና ፍጹም ያልሆነ ነገር ሁሉ ከላይ አይደለም። አሜን። ስለዚህ በጎ ስጦታ ፍጹም በረከት ከማን ነው? ከላይ ከእግዚአብሔር ከብርሃናት አባት ነው አይደል የሚለው? ተመልከቱ። ስለዚህ በጎ የሚለው perfect የሆነ ለሰው ልጆች ጥቅም የሆነ ስጦታና ፍጹም ምን በረከት ማለት፣ ፍጹም የሚለው ቃል complete blessing ምን ማለት ነው? ጢም ያለ በረከት፣ ጉድለት የሌለው በረከት ከማን ነው? ከእግዚአብሔር ነው። አሁንም ያዙልኝ፣ ይኸውላችሁ እነዚህን ነገሮች በህይወታችን አልተለማመድንም ማለት የማይለወጠው እግዚአብሔር ይለወጣል ማለት አይደለም። He is always the same። ስለዚህ ነው መጽሐፍ ሲናገር እንዲህ ይላል፣ ስታነቡት በጎ ስጦታ ፍጹምም በረከት ሁሉ ከማን ነው? ከላይ ከማ? ከብርሃናት አባት ዘንድ ምን ይላል? ይወርዳል። በእርሱ ዘንድ ምን የለም ይላል? መለወጥ የለም፣ በመዞር የሚደረግም ጥላ የለም። ምን ማለት ነው? ብትሞክሩትም ጸባያችሁን አይቶ አይረግምም። አጠገባችሁ ያለውን ሰው ንገሩት፣ አይረግመኝም በሉት። ምን ማለት መሰለህ? ይሄ ትምህርት የገባው ሰው እርግማን አለብኝ አይልም፣ አይልም። እርግማን አለብኝ አይልም። ነውር ነው። የበረከት ትምህርት ሲገባችሁ፣ በረከት የአምላክ እንደሆነ ሲገባችሁ፣ የተረገመ ማንነት ቢኖረኝ ነው የሚለውን ታቆሙና የተባረከ ማንነት ስላለኝ እርግማን በእኔ ላይ አይሰራም። Listen to me። የፈለገ የህይወት እንትን ይኑራችሁ፣ ተሞክሮ ይኑራችሁ፣ የመጽሐፉ እውነት ግን ይበልጣል። ስለዚህ በእርሱ ዘንድ ምን የለም ይላል? መለወጥ የለም። ብትዞሩትም ጥላ አይገኝም። ከእርሱ ዘንድ ምን ይወጣል? በጎ ስጦታ፣ ፍጹም በረከት። እሱ የምን አባት ነው? አንድ ያዙልኝ። ኤፌሶን 1 ደግሞ ቅድም ያነበብነው በሰማያዊ ስፍራ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለን የጌታችን የኢየሱስ ክርስቶስ አባትና አምላክ ምን ይሁን? ይባረክ። አሁንም ተመልከቱ፣ common የሆነ ነገር አለ። ይሄ የሚባርከው ማን ነው ሲባል አባት ነው። አሜን። ያዙልኝ። ቅድም የብርሃናት ምንድን ነው? አባት ነው። አሁን ደግሞ የማ አባት ነው? የኢየሱስ ክርስቶስ አባት ነው አይደል የሚለው። ስለዚህ ምን ማለት ነው? የትኛውም በረከት source ኡ እግዚአብሔር አብ ነው። አሜን። አብራችሁኝ ናችሁ? እሺ። ስለዚህ ከኔ ጋር ሆኑልኝ። የበረከት ምንጩ ማን ነው? እግዚአብሔር ብቻ አይደለም። እንደዚህ ብላችሁ እንዳትናገሩ ካሁን በኋላ። Listen፣ የበረከት ምንጩ ማን ነው? አብ ነው። Revelation ሲገባችሁ በዚህ ነው የምታውቁት። አብ ነው። አባትነቱ ያልገባው ሰው መባረኩን አይቀበልም። የበረከት ምንጭ ማን ነው? ዝም ብሎ እግዚአብሔር አትበሉ። እግዚአብሔር እኮ ለማንም እግዚአብሔር ነው። አባት ለሆነው ሰው ግን የበረከት አባት ነው። ተመልከቱ፣ ስለ በረከት ሲናገር መጽሐፍ ቅዱስ perfect የሆነ አካሄድ ነው የሚሄደው። ይኸውላችሁ የበረከት አባት ነው። የብርሃናት ምን ይለዋል? አባት። አንዱ ደግሞ የኢየሱስ ክርስቶስ ምን አባት ይለዋል። አይደለ እንዴ? Okay። ኢየሱስ ስለ ራሱ ሲናገር፣ ስለ አብ ሲናገር እንደዚህ አለ። ሉቃስ ወንጌል መጽሐፍ ምዕራፍ 12 ቁጥር 32 ላይ እንዲህ ብሎ ተናገረ። ታስታውሱ እንደሆነ አንተ ታናሽ መንጋ ምን አትበል፣ አይዟችሁ፣ አትፍሩ። አደለ? መንግስትን ሊሰጥህ የማ ፈቃድ ነው? የአባትህ ፈቃድ ነው። እስቲ እንደዚህ ላስይዛችሁ። ስለ አባትነትና ስለ አምላክነት ያላችሁ መረዳት መስተካከል አለበት። እግዚአብሔር አምላክ እንደሆነ ማንም ያውቃል። እግዚአብሔር አምላክ በመሆኑ ማንም ሰው ከእርሱ ጋር ግንኙነት ለማድረግ ሲፈልግ ለእግዚአብሔር የሆነ ነገር መሰዋት አለበት። እግዚአብሔር አባት እንደሆነ የገባው ሰው ግን በሚያቀርበው መሰዋት ሳይሆን እግዚአብሔርን የሚገናኘው በመወለዱ ነው። አሜን። ስለዚህ አሁን ይኸውላችሁ ስለ በረከት መጽሐፍ ቅዱስ ሲያስተምር አንድም ቦታ በረከትን ከእኛ ጉዳይ ጋር አላያያዘውም፣ ከመወለዳችን ጋር ነው። እርሱ ምናችን ነው? አባታችን ነው። ስለዚህ አንድ ጊዜ ከኔ ጋር እንድትሆኑ እፈልጋለሁ። የበረከት ትርጉም እንዲገባን ካስፈለገ ምንጩ ሊገባን ይገባል። ስለ በረከት ስናወራ ሁሌ የበረከት ምንጭ ማን ነው? እግዚአብሔር ብቻ አትበሉኝ። እግዚአብሔር ማ? እግዚአብሔር አብ የሚባል ነገር አለ። ለዚህ ነው ኢየሱስ ሲናገር እንደዚህ አለ፣ በእናንተ መካከል ያለ ልጅ አባቱ ጋር መጥቶ እንዲህ ብሎ ቢጠይቅ፣ እንቁላል ስጠኝ ቢለው በእንቁላል ፈንታ ምን? ጊንጥን፣ አሳ ስጠኝ ቢለው በአሳ ፈንታ እባብን፣ ዳቦ ስጠኝ ቢለው በዳቦ ፈንታ ድንጋይን የሚሰጥ ከእናንተ መካከል ያለ ማ? አባት እኮ ነው ያለው። ማን ነው አለና ከዛ በኋላ እናንተ በምድር ላይ ክፉ ሆናችሁ ሳላችሁ ለልጆቻችሁ መልካምን ማድረግ ካወቃችሁበት የሰማዩ ምናችሁ አባታችሁማ እንዴት አብልጦ መልካምን ለልጆቹ አያደርግ? ምን ማለት ነው? የምድር አባት ከሆነው በላይ እሱ ነው። አሜን። ስለዚህ እንድትይዙልኝ እፈልጋለሁ። አባትነቱ ከገባን ይረግመኛል የሚል ትምህርት እናቆማለን። አባትነቱ ከገባኝ ክፉ ክፉ ሲደርስብኝ ትቶኝ ነው የሚል ነገር እናቆምና እኔ የእርሱ ልጅ ስለሆንኩኝ የተባረኩኝ ነኝ። በእኔ ላይ ያለው ዓላማ መልካም ነው። አሜን። ይሄ ነገር ውስጣችን መግባት አለበት። ስለዚህ አሁን ስለ በረከት ስንነጋገር ምንጩ ማን ነው? እግዚአብሔር አብ።
አሜን። ስለ ጸሎት ስንነጋገር ኢየሱስ እንደዚህ አለ፣ እናንተ ግን ስትጸልዩ አሕዛብን እንዳትመስሉ እንደ እነርሱም እንዳትደግሙ እንዲህ ብላችሁ ጸልዩ አለና ስትጀምሩ ምን በሉ ነው ያለው? በሰማያት የምትኖር ምናችን አባታችን። ሲጀመር ራሱ prayer ኡ ምንድን ነው? አባት ነው። ይኸውላችሁ የሆነ የአባትነትን revelation እንድናገኝ እግዚአብሔር ይፈልጋል። አሜን። ሲቀጥል ኢየሱስ እንደዚህ አለ። የመጨረሻውን አገልግሎት አገልግሎ ሊጸልይ ሲሰበሰቡ ከደቀ መዛሙርቶቹ ጋር ኢየሱስ እንዲህ ብሎ ተናገረ። አባት ሆይ፣ ዓለም ሳይፈጠር ገና እንዲህ እንዲሆኑ ከኔ ጋር የሰጠኸኝን እነዚህን አደለ ያለው፣ እነዚህን በቃልህ ምን አልኳቸው? ጠበቅኳቸው። ከጥፋት ልጅ በቀር አንድም የጠፋ የለም አለና እንደዚህ አለ፣ አባት ሆይ ከኔ ጋር በነበሩበት ጊዜ አለ ስምህን አሳወቅኳቸው። ተመልከቱ፣ ምንህን? ስምህን ምን አልኳቸው? አሳወቅኳቸው። ስምህን ነገርኳቸው። ምን ማለት ነው? ኢየሱስ ክርስቶስ መጥቶ እግዚአብሔር ያህዌ ንሲ፣ ኤልሻዳይ ብሎ አልነገራቸውም። ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር መጥቶ በተገኘው አጋጣሚ ሁሉ የሚነግራቸው እርሱ ምናችሁ ነው? አባታችሁ ነው። የሚከትባቸው አባታችሁ ነው። ከእርሱ በፊት አንድም ሰው መጥቶ እግዚአብሔርን አባት እንደሆነ የተናገረ የለም። ምን ማለት ነው? ለእግዚአብሔር በጣም important የሆነ መገለጥ ነው። የሰው ልጆች እንዲገባቸው እግዚአብሔር የሚፈልገው ነገር አባት እንደሆነ ነው። ይቅርታ አድርጉልኝ፣ በደንብ ስሙኝ። ዛሬ አንድ shift እንድታደርጉ እፈልጋለሁ። አምላክ ሁል ጊዜ በተነሳ ቁጥር የሚታሰበው አምላክን ለማስደሰት አምላኪው የሆነ ነገር ምን ማድረግ አለበት? መሰዋት አለበት፣ ማቅረብ አለበት፣ በእጁ እጅ መንሻ ይዞ መምጣት አለበት። የእኛ ግን አምላክ እንደ አህዛቦች አምላክ ስላይደለ፣ አባትነቱን ማሳየት ስለፈለገ ከምንሰጠው ይልቅ የሚሰጠን በለጠበት። ስለዚህም ነው ኑና ስጡኝ አይደለም ያለው፣ አንድያ ልጄን እሰጣችኋለሁ። አንድ ልጁን በመስጠት አባት ሆነን። ስለዚህ ተመልከቱ፣ አማኞች በምንድን ነው የሚለዩት ካላችሁኝ፣ ብዙ ሰዎች እግዚአብሔርን እንደ አምላክ ነው የሚያውቁት፣ አማኞች እንደ አባት ነው የሚያውቁት። ምክንያቱም ኢየሱስ ክርስቶስ መጥቶ እንደዚህ አለ፣ ወደ አባቴና ወደ አምላኬና። በጣም ኢየሱስ ክርስቶስ እንዲገባባቸው የፈለገው ድሮም አምላካችን ነው ብላችሁ በሙሴ ስርዓት ታመልኩት ነበር። ድሮም አምላካችን ነው ብላችሁ በሬ እያረዳችሁ፣ ኮርማ እያረዳችሁ፣ ደም እያፈሰሳችሁ ትመጡ ነበረ። አሁን ግን የመጣሁት አለ እንደዛ የምታውቁትን አምላክ ላስተዋውቃችሁ ሳይሆን እሱ ራሱ ራሱን መስዋዕት አድርጎ አባት የሚሆን። ስለዚህ shift እንዲያደርጉ እንዲቀየሩ የፈለገው ነገር አለ። ከአምላክነቱ መገለጥ አልፈው ወደ አባትነቱ መረዳት እንዲገቡ እግዚአብሔር ይፈልግ ነበር። ለዚህ ነው ዮሐንስ ሲናገር እንደዚህ አለ፣ ሕግና ሕግ በማ ተሰጥቶ ነበር? በሙሴ ተሰጥቶ ነበር። የተሰጠውን ሕግ በዝርዝር እኮ እናውቀዋለን። ሙሴ እግዚአብሔርን ማምለክ የምትፈልግ ከሆነ እነዚህ እነዚህን ጠብቅ፣ እግዚአብሔርን መጠጋት የምትፈልግ ከሆነ እነዚህ እነዚህን አድርግ፣ እግዚአብሔርን ማስደሰት የምትፈልግ ከሆነ እንዲህ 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 አይነት መስዋዕት ሰዋ። ያመጣላቸው ነገር ሁሉ እውነተኛውን እግዚአብሔርን ለመገናኘት በመስዋዕት እንዲጠጉት ነበረ። ኢየሱስ ሲመጣ ግን ዮሐንስ እንደዚህ አለ፣ ጸጋና እውነት ግን በማ ሆነ? በክርስቶስ ሆነ። ከዛ እንዲህ አለ፣ ማንም እግዚአብሔርን ያየው የለም፣ አንድስ እንኳን ማንም አላየውም። በእቅፉ የነበረ አንድ ልጁ ግን ምን አለው? ተረከው። ተመልከቱ፣ ማናቸውም አባትነቱን ስለማያውቁት አባት ነው ብሎ ሊሰብኩ አልቻሉም። ኢየሱስ ግን ከዘላለም አባትነቱን ያውቀዋል። ከዘላለም አባትነቱንና ፍቅሩን ስለሚያውቀው ኢየሱስ ወደ ምድር ሲመጣ ይዞት የመጣው መልእክት አባት የሚለውን ነው። ተመልከቱ፣ የመባረክ ጉዳይ ሊገባን የሚችለው አባትነቱ ሲገባን ነው። አብረን ነን? ከኔ ጋር ናችሁ? Okay። ስለዚህ አባት የሆነ ሰው ልጆቹ ላይ የሚሆነውን ነገር ያስብ። መስፍኔ፣ ልጅህ ሲያበሳጭህ ለተወሰነ ጊዜ የ flu ቫይረስ ገዝተህ ወግተህ ታስተምረዋለህ? እግዚአብሔር በበሽታ አያስተምርም። አጠገባችሁ ያለውን ሰው እግዚአብሔር አባት ነው፣ በበሽታ አያስተምርም በሉት። ይሄ ነውር ነው፣ ነውር ነው። እግዚአብሔር በመከራ አያስተምርም። እግዚአብሔር በጭንቀት አያስተምርም። እግዚአብሔር በቃሉ ነው የሚያስተምረው። እግዚአብሔር በመንፈሱ ነው የሚያስተምረው። You see፣ አባትነት ሲገባችሁ ከእግዚአብሔር ጋር ያላችሁ relationship መስተካከል ይጀምራል። He is our daddy። እግዚአብሔር አባታችን ነው።
ስለዚህ እንድትመለከቱ ፈልጋለሁ። አንድ ቀን ኢየሱስ ክርስቶስ ጋር ፊልጶስ የተባለው ሰው የሆነ ነገር ብቅ አለበትና መጣና እንዲህ አለው፣ ጌታ ሆይ አብን አሳየንና ይበቃናል አለው። ማንን አሳየን? አብን አሳየንና ይበቃናል አለው። ከዛ ኢየሱስ ክርስቶስ አየን፣ እንዴ ይሄን ሁሉ ዘመን ከእናንተ ጋር ስኖር እስካሁን ድረስ አላወክምን አለና ምን አለው? እኔን ያየ ማንን ያየ? እኔን ያየ ማንን አይቷል? አልገባህም ወይ አለው። አብ ቢወርድ እኔ የማደርገውን ነው የሚያደርገው። አብ ሬሳ ሲያይ ያስነሳል፣ በሽተኛ ሲያይ ይፈውሳል፣ ለምጻም ሲያይ ያነጻል፣ የተቸገረ ሲያይ ያበላል፣ የታረዘ ሲያይ ያለብሳል። አብ ሊሆን የሚችለውን እኮ አሳየኋቸው አለ። እኔ እኮ የመጣሁት ማንን ልገልጥ ነው? አብን ልገልጥ ነው አለ። አብራችሁኝ ሁኑልኝ። እግዚአብሔር በልጁ ራሱን ነው የገለጠው። ስለዚህ ኢየሱስ ክርስቶስ የአብን መልክ አሳየን። አብ ምን አይነት ነው ብትሉ ኢየሱስ የሆነውን ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ላይ ሂዱና ኢየሱስ ክርስቶስ በሉ እኔም ድሮም እኮ አውቃለሁ ጉዳዩን ውገሯት አላለም። አብም አይልም። ኢየሱስ በምድር ላይ ኃጢአተኛ ሲያገኝ ይሄ ኃጢአተኛ ነውና መከራውን ይብላ አላለም። ለዚህ ቤት መዳን አብም እንደዛ ነው። አያችሁ፣ አሁን ብዙዎቻችን ኢየሱስን ስንስለው ስንስለው ሩህሩህ፣ አብን ስንስለው የሆነ ዙፋን ላይ ተቀምጦ ጥፋት የሚጠባበቅ አድርገን የምናስበው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የተለያየ ባህሪ የላቸውም። ወልድን ያየ አብን አይቷል። ስለዚህ አባትን ስለሳለው ኢየሱስ አባትን ለእነርሱ ያሳየው መልካም በማድረግ ደስ ይለዋል፣ በጎ በማድረግ ደስ ይለዋል። አሁን የእግዚአብሔር አባትነት ከገባን አንድ ነገር አብሮ ሊገባን ይገባል ብዬ አስባለሁ። በፍጹም እግዚአብሔር መከራዬን አይወደውም። በፍጹም በሽታዬን አይወደውም። በፍጹም እግዚአብሔር ጭንቀቴን አይወደውም። በፍጹም እግዚአብሔር ፍርሃቴን አይወደውም። ስጋቴን አይወደውም። በፍጹም አይደለም እጁን ሊከትበት በጉዳዮቼ ላይ አይደለም ገብቶ የበለጠ መጥበሻው ላይ እንዳር ሊያደርገኝ ቀርቶ እግዚአብሔር በፍጹም ወይኔ ልጄ ነው የሚለው። ቢገባው፣ ንግግሩን ቢቀይር፣ እምነቱን ቢያስተካክል፣ በገዛ እጁ ነገር ባይጎትት፣ በገዛ እጁ ነገርን ባያበላሽ፣ ከአፉ በሚወጣ ስንፍና ነገርን ባያበላሽ ብሎ ነው የሚጠባበቀን። በደንብ ስሙኝ። ብዙዎቻችን አሁን የአመለካከት ለውጥ ማምጣት አለብን። ስሙ፣ መጽሐፍ ቅዱስ በዓለም ሳላችሁ ምን አለባችሁ ይላል? መከራ አለባችሁ። አይዟችሁ፣ እኔ ምን ብየዋለሁ? ስለዚህ እናንተ ምን ትሉታላችሁ? ታሸንፉ። በዓለም ሳላችሁ መከራ አለባችሁ መባል ስለ ስሜ ትሰደዳላችሁ ነው እንጂ በሽታ ይይዛችኋል አይደለም። በመስቀል ላይ ከፍሎ የጨረሰው ጉዳይ አይመለከተንም። በመስቀል ላይ ተሸክሞ ከመንገድ ያስወገደው ነገር አይመለከተንም። አሁን ኢየሱስ ክርስቶስ ያለው እኔ ተሸክሜ የሞትኩት ነገርንም ትሸከማላችሁ ሳይሆን ያለው ስለ ስሜ ምን ትላላችሁ? ትሰደዳላችሁ። በዓለም ያለ መከራ ይሄ ነው። ከዛ ውጪ የሆነ ኢየሱስ ክርስቶስን መስቀል ላይ የተሸከመው ሁሉ የኛ አይደለም። Hello, you see፣ ግን አሁን ይሄ እምነት ይጠይቃል። ብዙዎቻችን አሁን ይህንን ማመንና simply መቀበል ይጠይቃል። በነገራችን ላይ ከዚህ በፊት ተናግሬው እንደሆነ አላውቅም። መጽሐፍ ቅዱስ በእንጨት ላይ የሚሰቀል እርሱ ምንድን ነው ተብሎ እንደተጻፈ ክርስቶስ ስለኛ ምን ሊያደርገን፣ ከሕግ እርግማን ምን ሊለን? እስቲ አንድ ነገር ሂሳብ እንስራ። ኢየሱስ እርግማን ሆኗል ወይ? አይሰማም። ኧረ ሆኗል አልሆነም? ቆይ፣ በእንጨት ተሰቅሏል አልተሰቀለም? በእንጨት የተሰቀለ ምንድን ነው? ስለዚህ ምን ብሏል ኢየሱስ? የተረገመ ሆኗል። እርጉሞ ይረገማል ወይስ ተረግሟል? አይሰማም። ኢየሱስ ተረግሟል ወይስ ይረገማል? እሱ ከተረገመና already ከተረገመ እኔም already ተባርኬያለሁ። እባረካለሁ የሚል ትምህርት የለም። Already ተባርኬያለሁ። ወደፊት የሚረገም ቢሆን ወደፊት እባረካለሁ። ተረግሞ ካለቀ ግን ተባርኬ አልቄያለሁ። You see፣ አሁን ይህንን ጭንቅላት መቀየር የግድ አለብን። ምክንያቱም ብዙዎቻችን ተባርኬያለሁ የሚለውን ነገር የምንቀበለው የሆነ ነገር ስናገኝ ነው። ሁሌ ያያያዝነው ከሚቆጠር ነገር ጋር ነው። የሚቆጠር ነገር ሲመጣ ነው ለምስጋና ፕሮግራም የምንወጣው እንጂ ኢየሱስ ያስቆጠረልንን ይዘን አናመሰግንም። ስለዚህ አሁን መቀየር አለብን። ተባርከናል ስል እያወራሁ ያለሁት ኢየሱስ ስለተረገመ እኛ ተባርከናል። ወደፊት ስለማይረገም እኛም ወደፊት አንባረክም። Already blessing ኡ ደርሶናል። አሁን የሚያስፈልገን ምንድን ነው ካላችሁኝ የተባረክነውን በረከት ወደ ገሃዱ ዓለም የምንገልጥበትን ቴክኖሎጂ ነው መማር ያለብን። Hello፣ እሱን ነው መማር ያለብን። ለእኔና ለእናንተ አዲስ የሚጀመር በረከት የለም። Already በረከቱ ወጥቷል።
በክርስቶስ በመንፈሳዊ በረከት ሁሉ ተባርከናል። ያንን በረከት ግን ማውረድ የኛ ኃላፊነት ነው። ባለፈውም ጊዜ ተናግሬያለሁ፣ አሁንም ደግሜ እናገራለሁ። ስሙ፣ ባላቅ የሚባል አንድ ሰው እስራኤላውያኖች ከወጡ በኋላ ንጉስ ነው። በሞዓብ ሜዳ ተቀመጡ ይልና ሞዓብ ሜዳ ላይ ሲያያቸው በምንም በቁጥርም በኃይልም በምንም እንደማይችላቸው ስለገባው እንደዚህ አለ። ይሄንን ህዝብ ማሸነፍ የምንችለው በሰራዊታችን አይደለም አለ። መንፈሳዊ ዓለሙን ቀድመን እንያዝበታል። ስለዚህም ይላል ስመጥር የሆነ state curse ማድረግ የሚችል በሀገር አቀፍ ረጋሚ የሆነ በለዓም የተባለ አንድን ሰው አስልኮ በጣም ብዙ ስጦታ ላከለትና እንዲህ አለው፣ አንተ የረገምከው የተረገመ ነው፣ የምትባርከውም የተባረከ ነው። ሀገር ያውቅሃል። ሀገር የሚቀናውም የሚለማውም የሚበላሸውም ከአንተ አፍ ጋር ተያይዞ ነው። ስለዚህ ናና አለ፣ ምድሩን ሁሉ የሸፈነ አንድ ከግብፅ የወጣ ዓላማ ያለበት የኪዳን ህዝብ መጥቷልና ምን በልልኝ አለው፣ እርገምልኝ። ምን ማለት እንደሆነ ገብቷችኋል? ማንኛውም ስኬትም ሆነ ውድቀት ያለው መንፈሳዊ ዓለም ላይ ነው። ስለዚህ በለዓም መጣና ሊረግም እኮ ነው። በአየር ላይ እንደለመደው በመንፈስ ዓለም የሚገናኝበትን መስዋዕት ካደረገ በኋላ አይኑ ሲከፈት አንድ ነገር እንግዳ ነገር አየ። እንደዚህ ይላል መጽሐፍ ቅዱስ፣ ባየ ጊዜ እስራኤል ተዘልሎ ተቀምጦ ንጉሥ ደግሞ ከለላቸው ሆኖ አየና እንዲህ ይላል፣ እግዚአብሔር የባረከው መርገም አይቻልም አለ። Imagine፣ በለዓም የተባለ ረጋሚ፣ ሀገር የሚያሽመደምድ በጣም የታወቀ ሰው ስለ እስራኤል ሲመለከት እስራኤል ባይገባውም በመንፈስ ዓለም የተባረከ ነው። ስለዚህ እንደዚህ ያለ፣ መርገም አልችልም፣ ከማይሆን ህዝብ ጋር ልታጋጥመኝ ነው የመጣኸው። እንደውም ቢሆንልኝ አለ፣ የጻድቁን ሞት እኔ ልሙት፣ ሞታቸው የነሱ አይነት ይሁን ሞቴ አለ። ምን ማለት መሰላችሁ? እስራኤል እኮ እዛ እኮ ቁጭ ብሎ የሰፈር ወሬውን ሄዳችሁ ብትሰሙት እንዲህ የሚለው፣ ስጋ አልቋል። እስራኤል ከሰፈር የሚወራ ስጋ የለም፣ ይሄ እግዚአብሔር በቃ አበዛው። እንዲህ እኮ ነው የሚሉት። የድንኳን ወሬያቸው እኮ ያልተሟላ ነገር፣ ይኸውልህ እንዲህ አዎ አስገባቸዋለሁ ብሎ የተስፋ ቃሉ ይኸው ደረቀ፣ ትሻገራላችሁ ትሻገራላችሁ የሚል ድምፅ ሰምቶ ይኸው እዚህ ጋር ምናምን። በመንፈስ ዓለም ደግሞ ሌላ ነው የሚታየው። በመንፈስ ዓለም እንደዚህ አይነት ህዝብ የከበረ ህዝብ የለም። ታሪክ የሚሰራ ጀግና የሆነ በጣም ብዙ ነገር። እንደውም በመንፈስ ዓለም ሲታይ እንዲህ ነው የታየው፣ ልክ እንደ አንበሳ ደቦል ይላል። በልቶ ጠግቦ አደኑን ጨርሶ እንደተዘረረ ቁጭ እንዳለ ማለት ነገር እንዳለቀለት generation ነው የሚታየው። I tell you፣ በመንፈስ ዓለም የምንታይበት መታየት ይሄ ነው። በጣም የማዝነው የድንኳን ወሬያችን ከመንፈሱ ዓለም ወሬ በልጦብናል። ድንኳን ውስጥ የምናወራው ወሬ በድንኳን እናማዋለን። በድንኳን ያልሞላ ጉዳያችንን ይዘን እግዚአብሔርን ካልሞላ ነገራችን ጋር ሚዛን ላይ እናስቀምጠዋለን። የመንፈስ አምላክ ግን መንፈሳዊ ዓለም ላይ ብናይ እንዲህ ይለናል፣ በመንፈሳዊ በረከት ሁሉ ተባርካችኋል። Hello፣ የጊዜ ጉዳይ ነው። እስራኤላውያኖች እዛ ቦታ ላይ ተቀምጠው የፈለገ ቢያጉረመርሙ የጊዜ ጉዳይ ነው። ከሆነ ደቂቃ፣ ከሆነ ሰዓት በኋላ፣ ከሆነ ወር በኋላ ተስፋይቱ ምድር ላይ ሊገቡ ነው። አጠገባቸው ያለውን ሰው የጊዜ ጉዳይ ነው በሉት። እኔ እናገራለሁ በ2019 ላይ እውነቴን ነው የምላችሁ፣ የጊዜ ጉዳይ ነው። የሚታይ ነገር በቤታችሁ ይመጣል።
አቤት ይሄ ግሩም፣ አቤት ይሄ ግሩም ጌታ፣ አንደበቴ በምስጋና ሞላ፣ አንደበቴ በምስጋና። አቤት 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 ይሄ ግሩም ጌታ፣ አንደበቴ በምስጋና ሞላ፣ አንደበቴ በምስጋና። አቤት ይሄ ግሩም ጌታ፣ አቤት ይሄ ግሩም ጌታ፣ አንደበቴ በምስጋና።
የዛሬ ምናልባት 10 ዓመት አካባቢ፣ 2008 አካባቢ፣ ልክ 2009 ሊገባ ሲል የኢኮኖሚ crisis በምድር ላይ የመጣበት ወቅት ላይ፣ እንደው ጸና ያለ የሆነው የኢኮኖሚ ነውጥ መጥቶ በነበረበት ወቅት አካባቢ የእግዚአብሔር መንፈስ ተናግሮኝ እንባረካለን ወይ የሚል ትምህርት ለተከታታይ የተወሰኑ ጊዜዎች አስተምሬ ነበርና በዛ ትምህርት ቤተ ክርስቲያናችን ውስጥ የነበሩ ሰዎች ብዙዎቹ ማለት ነው ተጠቃሚ ከመሆን አልፈው የአመለካከት ለውጥ በማምጣት ያንን season በጣም በሚገርም ሁኔታ ያንን የ crisis ዘመን አልፈናል። በቤተ ክርስቲያን ውስጥ አንድም ሰው ከስራ ሳይባረር፣ አንድም ሰው ከስራ ሳይቀነስ በሚገርም ሁኔታ ያሳለፍንበት ጊዜ ነበርና ይህ ዓመት ሊለወጥ በነበረበት ወቅት አካባቢ የእግዚአብሔር መንፈስ የዛሬ 11 ዓመት ያስተማርኩትን ትምህርት እንደገና እንዳስተምር፣ እንደገና revise እንዳደርግ ብሎኝ ይህን ነገር ማሰብ ከጀመርኩበት ጊዜ ጀምሮ ርዕሱን ቀየርኩት። የዛሬ 11 ዓመት እንባረካለን ወይ ብዬ ነው ርዕስ የሰጠሁት። አሁን ግን እንባረካለን ወይ የሚል ርዕስ አይደለም የምሰጠው፣ የበረከት እውቀት ብዬ ነው። ምክንያቱም እንባረካለን ብለን መጠያየቅም የለብንም፣ ምክንያቱም ተባርከናል። ስለዚህ በመጠያየቅ አይደለም የምናወራው፣ በመባረካችን ውስጥ ያለው እውቀትን በመካፈል ግን የእያንዳንዳችን ሕይወት እንዲቀየር የእግዚአብሔር ፈቃድ ስለሆነ የበረከት እውቀት የሚል ሐሳብ ያለውን ነገር ነው የምናገረው። መጽሐፍ ቅዱሳችሁን ኤፌሶን መጽሐፍ ምዕራፍ 1 ላይ ከኔ ጋር ታወጡልኝና ከምዕራፍ 1 ቁጥር 3 እና ቁጥር 4ን እናነባለን። አንዳንድ ነገሮች ላይ መንፈሳዊ እውቀታችን ካልተስተካከለ፣ አስተሳሰባችን ካልተቀየረ ከእግዚአብሔር የሆነ ነገር ለመቀበል ረጅም ጎዳና፣ ረጅም ጉዞ ይወስድብናል እና ይህንን ነገር አብራችሁኝ እንደ እግዚአብሔር ቃል እንድንሄድ እፈልጋለሁ። በተለይ የእግዚአብሔር ቃል የሚለንን ነን። በነገራችን ላይ አጠገባችሁ ያለውን ሰው ንገረው፣ አሜንም ባትል የእግዚአብሔር ቃል አይቀየርም በሉት። እና አሁን ይኸውላችሁ አንዳንድ ሰው ታውቃላችሁ አሜን ብሎ መውሰድ ይችላል። አንዳንድ ሰው አሜን ለማለት ብዙ ማሰብ ይጠበቅበታል። ብዙም ቆይተን አሜንም ቶሎ ብለን ወይም ደግሞ አሜንም ሳንል ሄደን ይሰራል። ይሰራል ማለት ከናንተ ወይም ከኔ መልሳችን ጋር የሆነ ነገር የለም። Of course ለእኛ ደስ ሊለን ይችላል፣ ግን የእግዚአብሔር ቃል irrespective of our feeling ይሰራል። ቃሉ የተፈተነ ነው። ሰባት ጊዜ ከነጠረ ብር ወርቅ ይልቅ ምንድን ነው? የጸና ነው። ስለዚህ የእግዚአብሔር ቃል integrity አለው። የእግዚአብሔር ቃል ለራሱ ራሱን ያከብራልና ቃሉ እውነት ነው። ስለዚህ አሁን ስናነብ ቃሉ እውነት እንደሆነ እያሰብን እናንብበውና ከዛ በኋላ የትምህርታችንን ሐሳብ ቶሎ ቶሎ share እየተደራረግን እንሄዳለን። ቁጥር 3 አንድ ላይ፣ አንድ፣ ሁለት፣ ሶስት። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። አሁን መጽሐፍ ቅዱስ እንዲህ ነው የሚለው። ሲጀምር ምንድን ነው የሚለው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። የሚባርከን አይልም፣ የባረከን ነው የሚለው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ባርኮ ጨርሷል። አሜን። እግዚአብሔር ባርኮ ጨርሷል። እኛ የተባረክነውን በረከት የማስለቀቅ ተልእኮ ውስጥ ነው ያለነው። አሜን። ስለዚህ እግዚአብሔር በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርኮናል። እግዚአብሔር ይመስገን። ከዛ ደግሞ መጽሐፍ ቅዱስ ሲናገር እግዚአብሔር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ፣ እስቲ ፓኬጅ ነው በሉ። አንድ ጊዜ ሁላችሁም እስቲ ሁሉ በሉ። ውስጣችን እንዲገባ እፈልጋለሁ። ሁሉ የሚለው ቃል ፓኬጅ ነው። ስለዚህ ሁለንተናዊ በረከት ተባርከናል። ሁለንተናዊ በረከት ተባርከናል። ከጎረቤቶች ጋር ለመነጻጸር ያልሆነ በረከት ተባርከናል። ወይም ደግሞ በቁስ ብቻ የማይገመት በረከት ተባርከናል። ሁለንተናዊ፣ ኢየሱስ ጌታ ነው። ይኸውላችሁ የአእምሮ በረከት፣ የሰላም በረከት፣ የፍቅር በረከት፣ የጤና በረከት፣ የገንዘብ በረከት፣ የ relationship በረከት፣ የወዳጅነት በረከት፣ ለኑሮ የሚያስፈልግ በረከት ሁሉ በክርስቶስ ሆነን ተባርከናል። አሜን። ስለዚህ አመለካከታችን ወደዚህ position መምጣት አለበት። በክርስቶስ ያልተባረኩት በረከት የለም። አሜን። Okay። ከዛ በኋላ እንዲህ ይላል፣ ቁጥር 4 ላይ ምን ይላቸዋል? ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ። ሃሌሉያ። መቼ? ዓለም ምን ሳይል ሳይፈጠር በፊቱ ቅዱስና ነውር የሌለን እንሆን ዘንድ በፍቅር ምን አድርጎናል? መርጦናል። መቼ ነው የተመረጥነው? ኢየሱስ ጌታ ነው። ስለዚህ ይኸውላችሁ የተመረጥነው ዓለም ሳይፈጠር ነው። የተባረክነውም ዓለም ሳይፈጠር ነው። እንዲህ እንዲህ አይነት ትምህርቶች ስንሰማ መጽሐፍ ቅዱስ በመንፈስ ቅዱስ ተነድቶ የጻፉት ጽሑፍ ስለሆነ እነ ጳውሎስ አንድ የገባቸው ነገር ስላለ ነው ይሄንን ቃል የተጠቀመው። የተመረጥነው መቼ ነው ማለት ነው? ዓለም ሳይፈጠር። አሁን ታዲያ ዓለም ሳይፈጠር የሚለውን ፈጠን ብዬ ልናገርና ወደሚቀጥለው ሐሳብ ዓለም ሳይፈጠር ሲል ምድር ሳይፈጠር ማለት አይደለም። ምድርና ዓለም ይለያያሉ። ምድርና ዓለም ይለያያሉ። ዓለም የሚለው ቃል የሚያሳየው የመሬትን ማንነት ሳይሆን ዓለም የሚለው ቃል የሚያሳየው የሰው ዘር በመሬት ላይ ከተዘራበት ቀን ጀምሮ ያለውን ሐሳብ ነው። አሁን ለምሳሌ እናንተ ሁላችሁም ቁጭ ብላችኋል። እሺ ካላችሁኝ አንድ እግራችሁን ወደ ላይ አንሱና ወደ ታች አድርጉት እስቲ። አሁን የመታችሁት ዓለምን አይደለም፣ ምድርን ነው። ሄሎ። ስለዚህ እናንተ የምትረግጧት ምን ናት? መሬት ናት፣ ምድር ናት። ዓለምን መርገጥ ማንም አይችልም። ዓለም የሚረገጥ፣ ዓለም የሚቆፈር አይደለም፣ ምድር ነው የሚቆፈረው። ምድር ዓለም system ነው። ዓለም የሰው ልጅ በዚህ ምድር ላይ መኖር ከጀመረበት ጊዜ ጀምሮ ያለ የኑሮ ዘይቤው ነው። ስለዚህ ዓለም የሚለው ሐሳብ የመጣው አዳም እና ሔዋን በስድስተኛው ቀን በምድር ላይ በኤደን ገነት እንዲኖሩ ከተባለበት ጊዜ ጀምሮ ነው ምን ያለው? ዓለም ያለው። እንድትይዙ እኔ የምፈልጋቸው ነገሮች ስላሉ በደንብ ስሙኝ። በዓለምና በምድር መካከል ያለውን ልዩነት ሁል ጊዜ እያነሳው ስለምነግራችሁ እየያዛችሁት የምትሄዱት እውቀት ይሁን። ለምሳሌ ሂዱ ለፍጥረት ሁሉ ምን በሉ ነው የተባለ። ከዛ በኋላ ወደ ዓለም ሁሉ ምን በሉ ተባለ? ሂዱ። ስለዚህ ሂዱ የተባልነው ወዴት ነው? ወደ system ኡ ነው። እየሰማችኝ ነው? ስለዚህ እያንዳንዳችን ስንሄድ የምንሄደው አፍሪካ ወይም ኤዥያ አይደለም፣ system ውስጥ ሂዱ ነው ያለው። ስለዚህ ያለንበት ቦታ ሁሉ የምንሄድበት ዓለም ነው። ተግባብተናል አይደል? ስለዚህ የፖለቲካ ዓለም አለ፣ የትምህርት ዓለም አለ፣ የንግድ ዓለም አለ፣ የቤተሰብ ዓለም አለ፣ የተለያዩ ዓለሞች አሉ። ወደዛ ሂዱና ግዙ ነው የተባልነው። ይሄ ሌላ ጊዜ የምንማረው ነው። ዓለምና ምድር ምን ይላሉ? ይለያያሉ። ዓለም በየት ነው የሚሰራው? በምድር ላይ ነው። ተግባብተናል። ምድር የዓለም መተግበሪያ ቦታ ናት። ዓለም ግን አስተሳሰብ ነው። ዓለም system ነው። ዓለም ሰውን የሚያስተዳድር በምድር ላይ ያለ ስርዓት ነው። አሁን መጽሐፍ ታዲያ ሲናገር መቼ ነው ያለን የመረጠን እግዚአብሔር? ዓለም ምን ሳይል ምን ማለት ነው? ይሄ የሚታየው ነገር ሁሉ ከመምጣቱ በፊት እኛ ምን ብለናል? ስለዚህ እስቲ ለራሳችሁ እንዲህ በሉ፣ አዳምን እቀድመዋለሁ በሉ። ለምን ክርስቶስ ከአዳም ይቀድማል? Hello፣ እየሰማችኝ ነው? በክርስቶስ ነው የሚለን መጽሐፍ ቅዱስ። ዓለም ሳይፈጠር ገና በማ ፈጠረን የሚል፣ በማ መረጠን? በክርስቶስ። ስለዚህ ክርስቶስ ከማ ይቀድማል? እሱ ከፍጥረት ሁሉ ምንድን ነው? በኩር ነው። የሚታዩትና የማይታዩት አለቅነትና ስልጣናት፣ ጌትነት፣ ኃይላትም ሁሉ በእርሱ ምን ብለዋል? ተፈጥረዋል። ስለዚህ እርሱ ከሁሉ በፊት ፊተኛና በኩር ነው ይላል። ስለዚህ ከአዳም በፊት ማን ነው? ስለዚህ እኛ በማ ተመርጠናል? ስለዚህ እኛ ከማ በፊት ተመርጠናል? ስለዚህ በመሃል ገብቶ የወደቀው አዳም የኛ መልእክት አይደለም። አሁን ወደዚህ እንድትመጡ እፈልጋለሁ። ይኸውላችሁ የአዳም ውድቀት እኮ ነው እዚህ ያመጣኝ አትበሉ። የክርስቶስ ከፍታ ነው እዚህ ያመጣን። ስለዚህ አማኝ አስተሳሰቡን መቀየር አለበት። Okay፣ አማኝ መቁጠር ያለበት ራሱን በአዳም አይደለም። አማኝ መቁጠር ያለበት በማን ነው? ስለዚህ አሁን ጳውሎስ እንደዚህ አለ፣ በማን ተመርጠናል ያለው። እስቲ ከኔ ጋር ሁኑና በማን የተመረጣችሁት? ምን ማለት ነው? እኔ በክርስቶስ የተመረጥኩት አዳም ከመውደቁ በፊት ነው። ትንሽ ማሟሸት አለብን። እየሰማችሁኝ ነው? መመረጣችሁ ከመቼ በፊት ነው? ስለዚህ ዓለም የተጀመረው መቼ ነው? አዳም ከመጣበት ጊዜ ጀምሮ ነው። ከሱ በፊት ምን ብያለሁ? በማ ስለዚህ ይኸውላችሁ በክርስቶስ መመረጤን የአዳም ውድቀት አያቋርጠውም። እሺ፣ አንድ ሌላ ነገር ልስጣችሁ። መጽሐፍ ቅዱስ ታስታውሱ እንደሆነ እንደዚህ የሚል ነገር ነበረ። የርብቃ ስታረግዝ ከይስሐቅ ስንት ልጅ ነው ያረገዘችው? ሁለት ልጅ ነው። ወንዶች አይደል? እሺ፣ ማንና ማ?
ኤሳውና ያዕቆብ። እና ሲወለዱ ኤሳው ቀድሞ ወጣ፣ ያዕቆብ ተከትሎ አይደል? በእጁ እግሩን ይዞት ወጣ። እና አንድ ላይ ነው የወጡት። የመጀመሪያው ስሙ ማን ተባለ? ኤሳው ተባለ። ከመጀመሪያ ጀምሮ ውስጥ ሆነው ይታገላሉ። መጽሐፍ ቅዱስ ሲናገር በሆዷ ውስጥ ሆነው ሲታገሉ ጨነቃት። ምንድነው ይሄ ነገር ብላ ወደ አዋቂዎች ወይም ደግሞ በወቅቱ ወደ ነበሩ የእግዚአብሔርን ሐሳብ ወደሚናገሩ ሰዎች ሄዳ ርብቃ ስትጠይቅ መጽሐፍ እንዲህ ይላል፣ በሆድሽ ሁለት ወገኖች አሉ፣ ገና ሳይወለዱ ምን ጀምረዋል? ትግል ጀምረዋል። እና ይኸውላችሁ ገና ሳይወለዱ ትግል ጀምረዋል። የት ሆነው? ትግሉን እርግጠኛ ነኝ የጀመረው ያዕቆብ ነው። የበረከት መገለጥ ስላለው ሳይወለድ። I wish አይናችሁ ቢከፈት ስለ በረከት መረዳት ስትጀምሩ ትግል ትገባላችሁ። የመባረክ ጉዳይ ሲገባችሁ መታገል ትጀምራላችሁ። ያዕቆብ ገና ውስጥ እያለ መታገል ጀምሯል እና ለርብቃ ጭንቅ ሆነ። ምንድነው ይሄ ነውጥ? ይሄ ነውጥ ምንድነው? ያዕቆብ ይኸውላችሁ ገና ሳይወለዱ ነው። ኤሳው እንደሆነ የታወቀ ነው። እንኳን ሳይወለድ ተወልዶም በረከት ያሳልፋል። ያዕቆብ ግን ገና ሳይወለድ የሚፈልገው ነገር አለ። ወሳጅ መሆን ፈልጓል። ታዲያ መጽሐፍ ሲናገር ማን ነው ቀድሞ የተወለደው? ኤሳው ነው። ከዛ በኋላ እግዚአብሔር ግን እንደዚህ አለ፣ ታላቁ ለታናሹ ይገዛል። ታናሹ መገለጥ አለው። ታናሹ የበረከት መገለጥ አለው። መገለጥ ስለገባው፣ በረከት ምን እንደሆነ ስለገባው፣ somehow እግዚአብሔር በምርጫ በትንሹ ላይ የበረከትን ሚስጥር ሊያበራ ስለወደደ ትንሹ ማንን ይገዛል ተባለ? ትልቁን። በጣም ነው የሚደንቀው። መጀመሪያ የወጣው ለሁለተኛው ቦታ ሲለቅ መጽሐፍ ቅዱስ ያሳየናል። ይሄ ደግሞ የእግዚአብሔር አሰራር እንደሆነ እንደ pattern ይቀመጣል። ለምሳሌ ቀድሞ የተወለደው ለአብርሃም ማን ነው? እስማኤል ነው፣ ይስሐቅ አይደለም። ስለዚህ ቀድሞ የተወለደው ማን ነው? እስማኤል። አብርሃም ራሱ ባልገባው ማንነት ውስጥ ሆኖ ምን ነው ዛሬ እስማኤል እዚህ ሆኖ በባረክልኝ ሲለው እግዚአብሔር በቀደመ ሳይሆን በተመረጠ ስለሚሰራ፣ ስለዚህ እንደዚህ ያለው እስማኤል አይደለም አለ፣ ይስሐቅ ነው። አንደኛው ተትቶ ሁለተኛው ይነሳል። የመጀመሪያውን ትቶ እግዚአብሔር ሁለተኛ ያነሳል። ልክ እንደዛው ኤሳውን ትቶ ማንን አነሳ? ያዕቆብን አነሳ። ለምን መሰላችሁ? በእግዚአብሔር pattern የሚሰራ system አለ። የመጀመሪያውን አዳም ትቶ ሁለተኛውን አዳም እንደሚያነሳ ስለሚያውቅ የሚቆጠር ሁል ጊዜ የመጀመሪያው ሳይሆን ሁለተኛው ነው። አብራችሁ ናችሁ። ስለዚህ አሁን እንድትይዙልኝ እፈልጋለሁ። በክርስቶስ አይደል የሚለው? በክርስቶስ ምን አለን? ዓለም ሳይፈጠር ገና መረጠን። እንግዲህ አዳም ከመምጣቱ በፊት፣ አዳምና ሔዋን ተነጋግረው እግዚአብሔርን ከመበደላቸው በፊት እግዚአብሔር በክርስቶስ ቅዱሳንና ነውር የሌለን እንደሆነ አስቦ ምን ብሎናል? ስለዚህ እንድታስቡ እፈልጋለሁ። የኔና የእናንተ መነሻ አዳም አይደለም። የኔና የእናንተ መነሻ ክርስቶስ ነው። አሜን። እስቲ ሰው እንደዚህ ይበል፣ አዳም የሰራው ስህተት አይመለከተኝም። አብራችሁ ናችሁ። ምክንያቱም እኔ በማን ነኝ? እኛ በማን የተመረጥነው? አሁን ከዛ በፊት ግን የተጻፈውን ቃል ደግሞ ደግመን እናንብበው። ምክንያቱም ይሄን አስተካክዬ ነው ወደ ትምህርት ወደሚቀጥለው ሐሳብ የምሄደው። ፈጠን በሉልኝና እስቲ ቁጥር 3ን አንብቡት። ምን ይላል? በክርስቶስ ሁሉ ምን ያለን? አሜን። አሁን ተመልከቱ፣ በማን የተባረክነው አይደለ እንዴ? Okay። እስቲ አሁን አነባበብ ላሳያችሁ። እዛ ሻርጃም አዲስ አበባም ይሄን ትምህርት ሳስተምር ሰው ግር ብሎት ነበር። አሁን ደግሞ እናንተ ግር እንዲላችሁ አንድ አነባበብ እንድንማር እፈልጋለሁ። እኔ ሳነብ አንዳንድ ጊዜ የሆነ መገለጥ ሲመጣልኝ ወይም ሐሳብ ሲመጣልኝ ገልብጬ ማንበብ እወዳለሁ ነገሩ። ስለዚህ አሁን እስቲ ቃሉን ስናነበው አብረን እናንብብ። በማን የሚለው? እሺ፣ ከዛስ? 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 የጌታችን አባትና አምላክ። አሜን። አሁን ሰው ሁሉ ማንበብ ይጀምር። እንድትገለብጡ ትፈልጋለሁ። ይህንን ንባብ negative አድርጋችሁ እንድታነቡት። ስለዚህ በክርስቶስ የሚለውን በአዳም በሉልኝ። ቆይ ቀስ ብላችሁ አቸኩሉ። በማ እንደዚህ ብላችሁ እስቲ አንብቡት። በአዳም። ከዛ በኋላ የሚቀጥለው ምንድን ነው? እሺ፣ እሱንም ቀጥሉ። በሰማያዊ ስፍራ፣ ከዛስ በመንፈሳዊ ምን? አሁን በአዳም መንፈሳዊ በረከት የለም። ምንድን ነው ያለው? ስለዚህ እርግማን ብላችሁ ክተቱት። እንደዚህ እናንብበው፣ እናስተካክልና በአዳም በሰማያዊ ስፍራ በመንፈሳዊ እርግማን ሁሉ የረገመን አደለ? አይደል? መሆን ያለበት እኮ እንደዚህ ነው። የባረከን ሁሉ እናወጣዋለን። የረገመን የጌታችን የኢየሱስ ክርስቶስ የሚለውን አውጡትና፣ እየሰማችሁ ነው። ሰይጣን የተረገመ ይሁን። አሁን ደግማችሁ አንብቡ። ይኸውላችሁ በአዳም በሰማያዊ ስፍራ በመንፈሳዊ እርግማን ሁሉ የረገመን ሰይጣን ይረገም። ከበዳችሁ? እንዲህ እንድታነቡ እፈልጋለሁ። የትኛውም እርግማን ምንጩ ሰይጣን ነው። በየትኛውም እርግማን ላይ ምንጩ ሰይጣን ነው። ወደኛ ደግሞ አድራሹ አዳም ነው። Hello። የትኛውም በረከት ምንጩ እግዚአብሔር ነው፣ አድራሹ ክርስቶስ ነው። ስለዚህ በአዳም በሰማያዊ ስፍራ ሆኖ በመንፈሳዊ እርግማን ሁሉ የረገመን ሰይጣን ይረገም። በአዳም ምንም አይነት በረከት ወደኛ አልደረሰም። ምንድን ነው የመጣው? የምንም ደግሞ እርግማን ምንጭ እግዚአብሔር አይደለም። ምንጩ ማን ነው? ስለዚህ ይረገም። ይከብዳችኋል? እስቲ ይረገም በሉ። የተረገመ ይሁን። ስለዚህ በአዳም ተጠቅሞ በሰማያዊ ስፍራ ሆኖ በመንፈሳዊ እርግማን ሁሉ የረገመን ሰይጣን ይረገም። አብረን። ስለዚህ አሁን እንድትይዙልኝ የምፈልገው ነገር አለ። የትኛውም በረከት በማን ነው? በእግዚአብሔር ዘንድ ያለ በረከት በማ በኩል? ለማ? ለኛ ሲደርስ፣ የትኛውም እርግማን ለሰው ደግሞ የደረሰው ከማን ነው? ከሰይጣን። በማ በኩል? በአዳም በኩል ለሰው ገብቷል። ስለዚህ ሰይጣን ይረገም። አሜን። ስለዚህ አሁን እንድትይዙልኝ የምፈልገው ነገር ስላለ የበረከት እውቀት ብዬ አይደል እያስተማርኩ ያለሁት። ስለዚህ በረከትም እርግማንም በሰማያዊ ስፍራ ሆኖ የሚሰሩ መንፈሳዊ ምንጭ ያላቸው ሁለት መተዳደሪያዎች ናቸው። ምንና ምን? ደግሜ እነግራችኋለሁ። በረከትም ምንም በየት ናቸው? ከየት መንፈሳዊ ዓለም ውስጥ ነው ያሉት። ምንጭ አላቸው። አንደኛው ምንጩ እግዚአብሔር ነው። አንደኛው ምንጩ ሰይጣን ነው። እንድትይዙ እፈልጋለሁ። ስለዚህ የትኛውም እርግማን ምንጩ ሰይጣን ነው። ምንም አይነት እርግማን ምንጩ ምንድን ነው? ሰይጣን ነው። የትኛውም በረከት ምንጩ እግዚአብሔር ነው። ስለዚህ አሁን ይሄንን ያዙልኝና በረከትም እርግማንም በሰማያዊ ስፍራ ያሉ መንፈሳዊ ምንጮች ያሉት አሰራር ከሆነ ሰይጣንም ከየት ነው የሚሰራው? ከሰማያዊ ስፍራ ነው። መጽሐፍ ቅዱስ ይኸውላችሁ ኤፌሶን መጽሐፍ ምዕራፍ 6 ላይ እንዲህ የሚል ቃል አለ። ውጊያችን ከደምና ከምን ጋር? ምን ማለት ነው? ምድር ላይ ካሉ ሰዎች ጋር። ስለዚህ የት ነው ውጊያችን? በሰማያዊ። ስለዚህ ሰይጣን የት ነው ያለው? መንፈሳዊ ክልል ውስጥ ነው። Hello። ስለዚህ አሁን መንፈሳዊ ክልል ውስጥ ማን አለ ስትባሉ እግዚአብሔር ብቻ አይደለም ያለው፣ ማንም አለ፣ ሰይጣንም አለ። ስለዚህ ይሄ መንፈሳዊ ክልል ደግሞ ዝም ብሎ መንፈስ የሆነ ሳይሆን በምድር ያሉትን ስጋ ለባሾች ሁሉ ወይ በክፉ ወይ በበጎ ሊቆጣጠር የሚሰራ አሰራር ነው። ስለዚህ የትኛውም ጦርነት፣ የትኛውም ረሃብ፣ የትኛውም ቸነፈር፣ የትኛውም ውድቀት፣ የትኛውም ብሔር ከብሔር የሚያባላ ነገር፣ የትኛውም ወንድም ወንድምን የሚያባላ ነገር ሁሉ ምንጩ ማን ነው? ሰይጣን ነው። ከየት ነው? ከሰማያዊ ስፍራ ነው። ከመንፈሳዊ ዓለም ነው። ወዴት ይወርዳል? ወደ ምድር ይወርድና በኑሮ ይተገበራል። እንግዲህ እርግማን ከሰማያዊ ስፍራ ከመንፈሳዊ ክልል ከሰይጣን ወጥቶ በሰው ኑሮ የሚተገበር ከሆነ በረከትም ከእግዚአብሔር ወጥቶ በሰው ኑሮ ይታያል። አሜን። ስለዚህ እንድትይዙ እፈልጋለሁ። ሁለቱም እርግማንም በረከትም ያሉት የት ነው? ራሳቸውን ግን የሚገልጡት የት ነው? ስጋ ለባሾች ጋር ነው። አሜን። ስለዚህ እኔ ላይ የሚገለጥ በረከት ብቻ ነው። እስቲ በሉ። አሁን ዛሬ አንድ ነገር ውስጥ ይዛችሁ እንድትገቡ፣ እኔ ላይ የሚገለጥ በረከት ብቻ ነው። ምክንያቱም እኔ በማን ነኝ? በክርስቶስ። በአዳም ብሆን ኖሮ እርግማን ሊገለጥብኝ ይችል ነበር። በክርስቶስ ከሆንኩ ግን እኔ ላይ መገለጥ ያለበት ምን ብቻ ነው? በረከት ብቻ ነው። አሜን። ስለዚህ አሁን ያዙልኝ። የበረከት ምንጭ ማን ነው? የት ነው? በማ በኩል ነው የሚመጣው? እሺ፣ የእርግማን ምንጭ ማን ነው? የት ነው? በማ በኩል ነው የሚመጣው? ስለዚህ ማንም በአዳም ከሆነ የእርግማን ሰለባ ነው። ማንም በክርስቶስ ከሆነ የበረከት ደግሞ victim ነው። አሜን። ክብር ለኢየሱስ ይሁን።
አንድ ነገር እንድትይዙ እፈልጋለሁ። እያወራን ያለነው አሁን በረከት ማለት በሆነ በቁስ ብቻ የሚገለጥ አይደለም። በሰላም ይገለጣል፣ በጤና ይገለጣል፣ በፈውስ ይገለጣል፣ በእረፍት ይገለጣል፣ በብዙ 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 ነገር መከናወን ይገለጣል። አሜን። ስለዚህ አንድ የሆነች ቀጭን slice አታስቡ። ገና በረከት ስል ዶላር፣ ዩሮ ከታያችሁ ተሳስታችኋል። በሰማያዊ ስፍራ ዩሮም የለም፣ ዶላርም የለም። በሰማያዊ ስፍራ በ currency አይቆጠርም። ሰማያዊ ስፍራ የሚቆጠሩት ሁለት ነገሮች ናቸው፣ ክርስቶስ ወይ አዳም።